ሰላማችሁ ይብዛ ውድ ጓደኞቼ። እንግዲህ ፕሮግራማችንን እነሆ ጀምረናል። Share እያደረጋችሁ ይህንን መልካም ነገር መምህራኖችን ለማስገባት እየሞከርኩ ነው። እንግዲህ share እያደረጋችሁ ጓደኞቼ መምህራኖችን ለማስገባት እየሞከርኩ ነው። ያው ትንሽ ታገሱኝ ጓደኞቼ። ቀሲስ እየተከታተላችሁኝ ከሆነ invitation ምልክቷን ይላኩልኝ። እንግዲህ ጓደኞቼ ለማስገባት እየሞከርኩ ነው። እንግዲህ ይህንን ፕሮግራም እየተከታተላችሁ ያላችሁ እነሆ ሰዓታችንን ጠብቀን ፕሮግራሙን ጀምረናል ማለት ነው። እንግዲህ ከዚህ በመቀጠል የጋበዝኳቸው እንግዶች አሉ ማለት ነው። በመጀመሪያ ዘማሪ ቀሲስ ወንዶሰን በቀለ በጸሎት ይከፍቱልንና በዛውም ደግሞ ዝማሬ ይዘምሩናል ማለት ነው ከዘማሪ ደመላሽ ጋር። አሁን ወደ አባታችን።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ በፍስሐ ወበሰላም። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ለነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ በፍስሐ ወበሰላም። አምላካችን ሕመሙን እያሰብን፣ መሰቀሉን መገረፉን እያሰብን፣ መሰቃየቱን እያሰብን ይህንን አምስቱን የሕማማት ቀን የምናስብበት ጊዜ ነው። እየዘመርን ወደ ቀራንዮ አምላካችን ወደ ተሰቀለባት፣ ወደ ተንገላታባት፣ ስለ ፍቅር ሲል መስዋዕት ወደ ከፈለባት አደባባይ በዝማሬ እንሄዳለን። ፍቅሩን የምናስብበት ዝማሬ ነው የምንዘምረው። እንዴት ብትወደኝ ነው የማትተወኝ፣ ትዕግስትህን ሳስብ እጅግ ደነቀኝ። የሞተልን፣ የተሰቀለልን፣ የታመመልን መድኃኔዓለም ሁላችንን በፍቅር ይጠብቀን። እንዴት ብትወደኝ ነው የማትተወኝ? እንዴት ብትወደኝ ነው የማትተወኝ? ትዕግስትህን ሳስብ እጅግ ደነቀኝ። ትዕግስትህን ሳስብ እጅግ ደነቀኝ። እኔን ያዘልክበት ትከሻ ሰፊ ነው፣ አእምሮዬም ልቤም አይችልም ሊለካው። ሞት የሚገባውን የሥራ እንዳላየ ተውኩ በቸርነት። እንዴት ብትወደኝ የማትተወኝ፣ እንዴት ብትወደኝ የማትተወኝ፣ ሳስብ እጅግ ደነቀኝ። ትዕግስትህን ሳስብ እጅግ ደነቀኝ። ድንቅ ስጦታ ነው መልሰህ ሰጠኝ፣ ለእኔ ያልወሰንኩት የማይገባኝ ፍቅር ከሰንሰለት እጅግ ይበረታል። አመፀኛው ታዞ ያገለግልሃል። አመፀኛው ታዞ ያገለግልሃል። እንዴት ብትወደኝ የማትተወኝ፣ እንዴት ብትወደኝ የማትተወኝ፣ ትዕግስትህን ሳስብ እጅግ ደነቀኝ። ትዕግስትህን ሳስብ እጅግ ደነቀኝ። ለበደለ በደል ላጠፋ ጥፋት የት ነበር የማውቀው ዓለም ስርዓት። ያንተ ግን ይደንቃል ገዛኸኝ በምሕረት፣ ፊቴ ትቆማለህ ሁሌ በቸርነት፣ ፊቴ ትቆማለህ ሁሌ በቸርነት። እንዴት ብትወደኝ የማትተወኝ፣ እንዴት ብትወደኝ የማትተወኝ፣ ትዕግስትህን ሳስብ እጅግ ደነቀኝ። ትዕግስትህን ሳስብ እጅግ ደነቀኝ። ያፈቀረን አምላክ ጨክኖ መበደል በጸጸት ይቀጣል በሕሊና ቁስል። ዓላማ በኔ ላይ ፍቅር ስለሆነ ልብ ሊፈርድብኝ አንዴም አልጨከነ። ልብ ሊፈርድብኝ አንዴም አልጨከነ። እንዴት ብትወደኝ የማትተወኝ፣ እንዴት ብትወደኝ የማትተወኝ እጅግ ደነቀኝ። ትዕግስትህን ሳስብ እጅግ ደነቀኝ። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተወቅሰ ተከሰ ከጲላጦስ ፊት ብለን አምላካችንን እናመሰግነዋለን። የሞተልንን አምላክ። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰ ተወቅሰ ከጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ከልዑል ቦታ ወርደህ ፈጣሪ ፍጡራን አምላክ ከሰው ፊት ተዋርደህ ስለ ሰው የሞትክ በመስቀል ላይ ተጠማሁ እያልክ ስብሐት ለከ።
ጌታ ሆነም ለቸርነት ብዛት የእኛን በደል ሁሉ ሳትመለከት አድነን ከዳግም ሞት። ስብሐት ለከ። አድነን ከዳግም ሞት። ስብሐት ለከ። ከለባት ብዙኃን ማኅበሮሙ ለእኩያን አገቱኒ ከለባት ብዙኃን ሞታልና ስለኔ ምንም ሳይኖርብህ ጥፋትም ተከሰተ ወቅት ከጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። አመ ከመ ዮም እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ በፍስሐ ወበሰላም። ይቆየን።
አሜን። በእውነት ዝማሬ መላእክት ያሰማልን። ዘማሪ ቀሲስ ወንድወሰን በቀለ እንዲሁም ደግሞ ዘማሪ ደመላሽ አሰፋ በእውነት ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ ያክብርልኝ ብያለሁኝ። እንግዲህ መጨረሻ ላይ ደግሞ ትዘምሩናላችሁ ማለት ነው። እሺ ጓደኞቼ፣ ዝማሬውን ጨርሰናል ማለት ነው። ሰዓት ጊዜ ካለን መጨረሻ ላይ ደግሞ እንዲሁ ዝማሬ ይዘምሩናል ማለት ነው። ከዚህ በመቀጠል ቀጥታ የምንሄደው ወደ ዕለቱ እንግዲህ እንግዳዬ ደግሞ ትምህርት የሚያስተምረን ጥያቄዎች አሉኝ። መምህራችን መምህር ጳውሎስ መልካ ስላሴን አስገባዋለሁኝ። መምህራችን መምህር ጳውሎስ መልካ ስላሴ መስመር ላይ ምናልባት ካለ invitation ብትልክልኝ እንግዲህ መምህራችን መምህር ጳውሎስን ለማስገባት እሞክራለሁኝ።
ያው ትንሽ ታገሱኝ ጓደኞቼ፣ መምህሩን ለማስገባት ሞክራለሁኝ መስመር ላይ። ይህንን መልእክት ጓደኞቼ እንግዲህ ያደረጋችሁ፣ ምክንያቱም ብዙዎች እንዲከታተሉ share እያደረጋችሁ እንድትቆዩ በትህትና እጠይቃለሁኝ። እሺ መምህራችን እንኳን ደህና መጣ።
አሜን። እንኳን ደህና ቆየኝ። ሰላም ነህ? እንዴት ነህ? ከአንተም ጋር ያሉ ምዕመናን ሁላችሁም እንኳን ደህና ቆያችሁኝ።
አሜን። እግዚአብሔር ይመስገን። እንግዲህ ፕሮግራማችንን ጀምረናል፣ በዝማሬ ቆይተናል። አሁን ቀጥታ የተወሰኑ ጥያቄዎች ያዘጋጇቸው አሉ፣ ወደዛ እንሄዳለን። በቅድሚያ ግን መምህራችን መምህር ጳውሎስ መልካስላሴ እንግዲህ ለሁለተኛ ጊዜ በፔጄ ላቀርብ ስጠይቅ ፈቃደኛ ስለሆንክ በእኔና በተመልካቾቼ በጓደኞቼ ስም ከልብ አድርጌ አመሰግናለሁኝ መምህራችን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ። ይሰማል ድምጽ አይደል?
አዎ ይሰማል፣ ይሰማል። አዎ ይሰማል።
እሺ፣ እሺ፣ ደህና እኔም ይሰማኛል።
መልካም። እሺ የተወሰኑ አንድ አራት ጥያቄዎች አዘጋጅቻለሁኝ። እነሱን ጥያቄዎች እንግዲህ እንድትመልስልን በትህትና እጠይቃለሁኝ። የመጀመሪያው ጥያቄ አሁን ስላለንበት ሰሞነ ሕማማት አምስቱ ቀናት በቤተ ክርስቲያናችን ምን ምን በመባል ይታወቃሉ? ይሄንን ብታብራራልን።
እሺ፣ በቅድሚያ በድጋሚ በዚህ መስመር ላይ እግዚአብሔርን እንዳገለግለው ይሄንን እድል ስላገኘው እግዚአብሔርን አመሰግነዋለሁ። ወንድማችን ቢኒም በዚህ አገልግሎት ውስጥ እግዚአብሔር እስካሁን ድረስ ባለው የቤተክርስቲያን ልጆችን በመጋበዝ እና የቤተክርስቲያኒቱን ትምህርት በማስተላለፍ ለምታደርገው አገልግሎት እግዚአብሔር በረከቱን ያድለልን። ሕማማት ስለሆነ አብዝቶ ለመመረቅና ለማመስገን አይመችም። የምህላና የጸሎት የስግደትና የተማጽኖ ጊዜ ነው። ተዘክሮተ ክርስቶስ የክርስቶስን መከራ በማሰብ የምናሳልፍበት ወቅት ስለሆነ ነው እና እግዚአብሔር አምላክ ከሁላችን ጋር ይሁን። ወደ ጥያቄው መልስ ስመጣ እንግዲህ በትንሿ አእምሮ እግዚአብሔር የሰጠኝን ትንሿን ነው የምናገረው። ትልልቅ መምህራን ቢናገሩ ከዚህ የተሻለ ማብራሪያ ይሰጣሉ ብዬ ተስፋ አደርጋለሁ። ባጭሩ ይሄ ሰሙነ ሕማማት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾማቸውን 40ውን ጾም ጾመን 55 ቀኖች ስናከብር ከፊት አንድ ከኋላ አንድ ሁለት ሳምንቶች እናነሳና 40ው የጌታ 40ው ጾም ይባላል። ይሄ የአምስቷ ቀን መሸጋገሪያ ሳምንት ናት። ወደ ትንሣኤ መሻገሪያ ከብሉይ ወደ ሐዲስ፣ ከሞት ወደ ሕይወት፣ ከርክሰት ወደ ቅድስና የተሻገርንበትን ጊዜ የምናስብባት አምስቱን ቀናት ጨለማውን 5500 ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በገባው ቃል ኪዳን መሰረት በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ከሴት ልጅ ልጅ ተወልጄ በአምስት ቀን ተኩል ወደ አንተ መጥቼ ከሴት ልጅ ልጅ እወለዳለሁ፣ በሜዳም እድሃለሁ፣ እንዳንተው ሰው ሆኜ በየጥቂቱ አድጌ ቤዛ ሆኜ መከራ ስቅለቱን መከራውን ተቀብዬ አንተን ከመከራ ነፃ አወጣሃለሁ ብሎ ለአዳም በገባለት ቃል ኪዳን መሰረት 5500 ዘመን ሲፈጸም ጌታ መጥቶ አዳምን ከነልጆቹ ከግዞት ነፃ ያወጣበት ሁላችንም በነፃነት የምንናገረውን የሐዲስ ኪዳን ወንጌልና እግዚአብሔርን በደስታና በተስፋ መንግስተ ሰማያት የምናመልክበትን የአዲስ ኪዳን ሕይወት የመሰረተበትን የምናስብበት ነው። ስለዚህ በዚች አምስት ቀን ውስጥ አዳም የተቀበለውን የ5500 ዘመን የመከራ ዘመን የምናስብበት ሳምንት ነው። እነዚህ ቀናቶች አምስት የብሉይ ኪዳንን ወይንም የጨለማውን ዘመን ታስባለች። ስለዚህ ካህናት ጥቁር ልብስ ይለብሳሉ። የቤተ መቅደስ መጋረጃ ይቀየራል። ጸሎቱ ውዳሴ ማርያም ከአዲስ ኪዳን የሚጸለየው ጸሎት የብሉይ ኪዳን ትንቢት ፍጻሜ ስለሆነ ሰው እሱም ከዚያ በተረፈ ነቢያትና ኦሪትና ነቢያት ናቸው ሲነበቡ የሚውሉት። በጣም ደስ የሚለውና የሚደንቀው ታዲያ አባቶቻችን ቅዱሳኑ በዚህ ዓለም ላይ በጥበብ ሁሉ ነገር ተሟልቶላቸው research ሰርተው አጥንተው መጻሕፍትን አገላብጠው ዶክተር ፕሮፌሰር የሚባሉት ሰዎች ከሚሰሩት በበለጠ ከምንም ነገር ተነስተው እግዚአብሔር በሰጣቸው ጸጋ መንፈስ ቅዱስ ማንም ፕሮፌሰርና የትኛውም ምሁር የትኛውም ሊቅ ሊሰራ የማይችለውን ግብረ ሕማማት መጽሐፍ ቅዱስን ሙሉውን መጽሐፍ ቅዱስ በዚች አምስት ቀን ውስጥ የጌታን መከራ ብቻ ከሚያስቡት የመጻሕፍት አቅጣጫና የቤተ ክርስቲያንን የአዲስ ኪዳን አመሰራረት በክርስቶስ ደም መዋጀት ከብሉይ ኪዳን ትንቢት አንስተው እስከ አዲስ ኪዳን ፍጻሜ ድረስ የሚያወሳውን ነገር የሰሩበት ነገር እጹብ ድንቅ የሚያሰኝ ነው። ይህችን ቤተክርስቲያን አይኑን ገልጦ የሚያያት ቢኖር ከዚህ ቤት አይወጣም። ዓለም ሁሉ ኦርቶዶክስን ቢያውቃት ከዚህ ቤተክርስቲያን አይወጣም። ኦርቶዶክስ ብለን በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱሳት መጻሕፍት ውስጥ የተጓዙት የአባቶቻችንን የጥበብና የእውቀት የመንፈሳዊነትና እግዚአብሔርን የማግኘት ጉዞ እጅግ የሚያስደንቅ ነው። ጨረቃ ላይ ከወጡት፣ ናሳ ላይ የጠፈር ምርምር ካደረጉ፣ በዚህ ዓለም ላይ ትልልቅ የጥበብ ውጤቶችን ከሰጡ ከታላላቆቹ ምሁራን ጋር ሲወዳደር እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያክላት የሚተካከላት የለም። ይህንን ሁሉ ጥበብ የሰጠው እግዚአብሔር ለቅዱሳን አባቶቻችን ነውና አምስቱን ቀን ከመናገሬ በፊት የአምስቱን ቀን ምንባባት በአምስት ቀን ውስጥ አላልቅ ብሎ ከሌሊቱ 11 ሰዓት ጀምሮ እስከ ምሽቱ 3 ሰዓት አምስቱንም ቀን የምናነበውን ምንባባት ፍጹም ኦሪትና ነቢያት ወደ አዲስ ኪዳን ያሳዩትን አቅጣጫ ብሉይ ኪዳን በሐዲስ ኪዳን ውስጥ ተገልጦ ሐዲስ ኪዳን ደግሞ በብሉይ ኪዳን ውስጥ ተሰውሮ ቀኑ እስኪደርስ መቆየቱን የሚያሳይ ድንቅ የሆነ ምስጢር ያየንበት ነውና እግዚአብሔር ለአባቶቻችን ክብርና ምስጋና ይድረሳቸው። አባቶቻችንን የፈጠረ አምላክ የተመሰገነ ይሁን።
አሜን።
እንግዲህ እነዚህ አምስቱ ቀናት እንዳልነው የጨለማ ዘመን መታሰቢያ ናቸው። ከመጀመሪያው ቀን ጀምሮ እናስባለን። ከሆሳዕና ዋዜማ ማታ ጀምሮ የግብረ ሕማማት መጽሐፍ ይገለጥና ከሆሳዕና ማታ ጀምሮ የግብረ ሕማማት መጽሐፍ ይገለጥና ወደ ሰኞ ገብተን ምንባባት እንጀምራለን። የግብረ ሕማማት መጽሐፍ የሚገለጠው ከዚያ በኋላ ነው። ሌሎች መጻሕፍት በሙሉ ተከድነው ይቀመጣሉ። ወደ ሐዲስ ኪዳኑ አገልግሎት የምንመጣበት ክርስቶስ ተነስቷል የምንልበት አዋጅ እስከሚታወጅበት ጊዜ ድረስ ይሄ ግብረ ሕማማት ካትሮኖስ ላይ አይወርድም። ስርዓቱ ዳዊት ይደገማል። ኦሪትና ነቢያት ይነበባሉ። የሆሳዕና ዕለት መድኃኒታችን ኢየሱስ ክርስቶስ በዘንባባ ዝንጣፊና በምዕመናን እያነጠፉ በዘመሩለት የሕፃናት ዝማሬ የድንጋዮች እልልታ የቢታንያ ድንጋዮች አፍ አውጥተው የዘመሩበት ታላላቅ ምስጋናዎች የቀረበበት ኢየሩሳሌም በድምቀት የተሞላችለት እሁድ አለፈ። ከዚያም በኋላ ሰኞን እንጀምራለን። ሰኞን ስንጀምር በቢታንያ ሄደና አደረ ይላል። ወደ ቢታንያ ወጥቶ ከከተማዋ ወጣ ብሎ ከዚያ በኋላ በማግስቱ ተራበ ይላል። ሰኞ የሚጀምረው በዚህ ነው። በዚህ ዕለት መርገመ በለስ የተፈጸመበት ቀን ይባላል። የምናገኘው ጥቅሱን ማርቆስ ወንጌል ምዕራፍ 11 ቁጥር 14 ላይ ነው። እንዲሁም ማቴዎስ ወንጌል ምዕራፍ 21 ላይ እናገኘዋለን ቁጥር 13። መድኃኒታችን ኢየሱስ ክርስቶስ በማግስቱ ተራበ ይላል። በሆሳዕና ምስጋና የቆየው መድኃኒተ ዓለም ኢየሱስ ክርስቶስ ምስጋና ምግቡ ነውና ተራበ። የዮሐንስ ወንጌል ምዕራፍ 4 ላይ በሰማርያ ውሃ ልትቀዳ የመጣችዋን ሴት የልቧን በር ከፍቶላት ያደረባትን ጋኔን አስወግዶላት ሸክሟን ካራቀላት በኋላ ጉዷን ገልጦ ነፃ እንዳወጣት ስታስብ ንዑ ከመ ትርአዩ ብእሴ ዘነገረኒ ኩሎ ዘገበርኩ እንዳይ ለእመ ውእቱ ክርስቶስ፣ እሱ ክርስቶስ እንደሆነ እንጃ ያደረግኩትን የነገረኝን ታዩ ዘንድ ኑ ብላ ሄዳ በሰማርያ ላሉ ምዕመናን የምስራቹን ሰብካ ተመልሰው ጌታ ሆይ አስተምረን ብለውት ነበር። መድኃኒተ ዓለም ኢየሱስ ክርስቶስ ይህን ነገር ከማድረጉ በፊት በተዋበችው የሴኬም ሸለቆ አጠገብ ያዕቆብ ያስቆፈረው ጉድጓድን ተደግፎ የተቀመጠው መንገድ ከመሄድ ደክሞ ነው። ደቀ መዛሙርቱን ምግብ እንዲገዙ ልኳቸው ነበረ። በጌባልና ገሪዛን ተራራ መካከል የምትገኘዋ የሴኬም ሸለቆ ያዕቆብ ለልጆቹ ያስቆፈረው ጉድጓድ ያለበት ምንጭ ነው፣ ሰዎች የሚቀዱበት። በጠራራ ፀሐይ ውሃ ልትቀዳ የመጣችው ያገለላት ፍጹም ሸክም ላይዋ ላይ ነበር። ሸክሟን አራግፎ መሲህ መሆኑን አውቃ አመስግናው ስትሮጥ ምግብ ሲያቀርቡለት ብሉ ብላ ሲሉት በላው ነው ያላቸው። ምክንያቱም እናንተ የማታውቁት አባቴ ያዘጋጀልኝ ምግብ ለኔ ያላል። ጌታ ወደዚህ ዓለም የመጣው እኛን ሊያጠግበን ነው። ፍቅራችንም ተርቧል። የኛ መመለስ የእሱ ጥጋቡ ነው። ስለዚህ ምስጋና ምግቡ ነው። አመስግናው ተደስታ ተመልሳ ስትሄድ ልጆቼ በእውነት እንዲሄዱ ከማየት የሚበልጥ ደስታ የለኝም እንዳለ መጽሐፍ የኛ መመለስ ደስ ስለሚያሰኘው ምዕመናን ሁሉ ወደ ቤተ መቅደስ ተመልሰው ጌታን አመስግነውታል። መኑ ውእቱ ዝንቱ ንጉሠ ስብሐት በማግስቱ ተራበ። ምክንያቱም እግዚአብሔር ምስጋና የባህሪው ነው፣ የባህሪ ገንዘቡ ነው። የሰው ልጆች ተመልሰው እንዲያመሰግኑት ተራበ። ስለዚህ ምስጋና ረሃብ የተባለው ምስጋና ነው፣ የኛ መመለስ ነው። በለስ የተባለችው የሰው ልጅ ነው። ፍሬ የተባለው የምናመሰግነው የምስጋና ውጤት ነው። ስላደረገልን ሲመሽ ሲነጋ ምዕመናን የሚሰጡት ምስጋና ለእግዚአብሔር ደስታው ነው። እግዚአብሔር ለዚህ ዓለም የከፈለው ውለታ በዋጋ የሚተመን አይደለም፣ ያደረገልን ስራ። ስለዚህ ይህንን ሁሉ የመድኃኒትነት ተግባርን የፈጸመ መድኃኔ ዓለም ክርስቶስ ወደዚህ ዓለም መጥቶ በሕይወታችን ውስጥ ሲያጣ ምን ያህል እንደሚያዝንብን ነው። በአንጻረ በለስ ረገማ ለኃጢአት ነው። በበለስ አንጻር ነው ኃጢአትን የረገማት። በዚህ ዓለም ላይ ያለ ርኩሰትን እግዚአብሔር አስወግዷልና። ስለዚህ በለሲቱን አየ ይላል። ከቅጠል በስተቀር ምንም አላገኘባትም። በለሲቱን ረገማት። መርገመ በለስ የተፈጸመበት ፍሬ የማያፈሩ ምዕመናን፣ ለእግዚአብሔር የማይገዙ፣ የአምልኮ መልክ ኖሯቸው ኃይሉን የካዱ፣ የሚያስቀድሱ መስለው ለቅዳሴው ክብር የሌላቸው፣ ለስርዓተ ቤተክርስቲያን ተቆርቋሪ መስለው ግን ስርዓተ ቤተክርስቲያን የሚያፋልሱትን እግዚአብሔር ቅጠል ብቻ ይላቸዋል። ነጠላ ብቻ፣ ማስቀደስ ብቻ፣ የዕጣኑ መዓዛ በአፍንጫቸው ውስጥ በስጋ ብቻ የሚገባ፣ ከምዕመናኑና ከቅዱሳኑ ከካህናቱ ጸሎት ጋር የማያርግላቸው፣ ከልባቸው መሐረኒ መሐረኒ ብለው እግዚኦ እግዚኦ ብለው የማይማጸኑ። ስለዚህ ይህንን ያሳያል። በለስ የተባለው የሰው ልጅ ነው። እግዚአብሔር ፍሬ ሲያጣብን እንደሚያዝንብን ነው።
ይህን ሲያስተምረን ነውና መርገመ በለስ የተፈጸመበት ሳምንት ይባላል። እያሰብን ጌታችን መድኃኒታችን ምክንያት በርኩሰታችን ምክንያት ወደ ኃጢአት ወደ መርገም እንዳንወድቅ ዳግመኛ በባርነት ቀንበር እንዳንያዝ ፍሬ እንድናፈራ ሊያስተምረን ነው። ሁለተኛው ሰኞ ምን ይባላል? አንጽሖተ ቤተ መቅደስ ይባላል። ሰኞ የራሱ ስያሜ አለው። ቤተ መቅደሱን ያጸዳበት ቀን ነው። መኑ ውእቱ ዝንቱ ንጉሠ ስብሐት እያመሰገኑት ወደ ቤተ መቅደስ ገባ። አይሁድ በጣም ተበሳጩ። እባክን አስቆማቸው የሚጮሁትን አለ። እነዚህ ሰዎች ዝም ቢሉ እንኳ እኔ የፍጥረታት ሁሉ እስመ ዚአየ ውእቱ ኩሉ አራዊት ዘገዳም ይላል። የምድረ በዳ አራዊቶች ሁሉ የኔ ናቸው ይላል። ስለዚህ ሁሉ የእርሱ ናቸው። ዓለም ሁሉ የእርሱ ነው እግዚአብሔር። ስለዚህ እነዚህ ዝም ቢሉ እንኳን ድንጋዮች እኮ ያመሰግኑኛል አለ። እስመ ዚአየ ውእቱ ኩሉ አራዊት ዘገዳም መዝሙረኛው ዳዊት ነው። የገዳም የምድረ በዳ እንስሳት፣ ተራሮች፣ ላሞች፣ አለቶች ሁሉ የኔ ናቸው። አድባር አንፈራጾ ከመ ሐራጊት ይላል እኮ ጌታ በተጠመቀ ጊዜ ተራሮች እንደአንበሳ ዘለዋል። ተፈጥሮ ሁሉ ያመሰግናል ሲል ነው። ስለዚህ ድንጋዮች ዘምረዋል። በጣም የሚገርመው የሰው ልብ ድንጋይ ሲሆን የድንጋይ ልብ ሰው ሆነና እግዚአብሔርን አመሰገነ። የአይሁድ ልብ ድንጋይ ሆኖ አላመሰግንም ማለት። እናም በዚህ ሁኔታ ወደ ቤተ መቅደስ ገብቶ ይላል ወገፍትአ ማዕዳቲሆሙ ለመወለጣ የለዋጮችን ገበታ ገለባበጠ እና ማስተማር ጀመረ። ይህንን እንድታስተምር ስልጣን የሰጠክ ማን ነው ብለው ይጠይቁታል። ይሄ ማክሰኞ ነው። ሰኞ ግን ቤተ መቅደሱን አጸዳ ይላል። ቤተ መቅደሱን ያጸዳበት ነው። ስለዚህ ሰኞ በዚህ ይታሰባል። ማክሰኞ ደግሞ የጥያቄ ቀን ይባላል። ቤተ መቅደሱን ካጸዳ በኋላ ከዚሁ ጋር የተያያዘ ነው። ይህንን በምን ስልጣን ታስተምራለህ? ይህንንስ የምታደርገው በምን ስልጣን ነው ብለው አይሁድ የጠየቁት ጥያቄ ስለሆነ የጥያቄ ቀን ይባላል። ሌላው ደግሞ ረዥም ትምህርት ያስተማረበት ቀን ነው። ጌታ ለመጨረሻ ጊዜ ወንበር ዘርግቶ በአውደ ምሕረት ላይ ረጅሙን ትምህርት ያስተማረበት ቀን የመጨረሻዋ ማክሰኞ የትምህርት ቀን ትባላለች። የጥያቄ ቀንና የትምህርት ቀን ጌታ ረዥም ትምህርት ያስተማረበት ቀን ነውና እኛም እየሰገድን እየወደቅን እየተነሳን ጌታ ሆይ ከመሰቀልህ አስቀድመክ በዕለተ ማክሰኞ በዕለተ ሰሉስ የመጨረሻውን ትምህርትህን ስታስተምረን ለኛ ስትል ካሳ ልትከፍልልን እንደመጣ ያልገባን እኛ ኃጢአተኞች ነን። ስለዚህ ሁሉን ስለኛ አድርገሃልና ኪርያላይሶን ማረን፣ ይቅር በለን፣ ማረን። ኪርያላይሶን ኪርያላይሶን ማለት ማረን ራራልን ነው። አንዳንድ መጻሕፍት አሁን ሲጻፉ ኪርያላይሶን ኪሪዮስ ጌታ፣ ኪሪዬ እመቤታችን ወይንም ኪሪዬ እግዝእትነ ማለት ነው። እውነት ነው። ግሪኩ በ modern እና በ classical ይታሰባል። አባቶቻችን ኪርያላይሶን ሲሉም የቀደሙ ቋንቋዎች ታኦጎሎስ ታኦሎጎስ እንደሚባለው አሁን የተጻፈው መጻሕፍት ላይ እንደውም ታኦዶኮስ የሚባል ስለ እመቤታችን የሚናገር መጽሐፍ መጥቷል። ወደ ሐዲስ ወደ ግሪኩ ቀጥታ ስንሄድ በዘመናዊ ቴዎቶኮስ ነው፣ ወላዲተ አምላክ ማለት ነው። ታኦዶኮስ የተባለ ወደ አማርኛው ሲተረጎም ያመጣው ነው። ልክ እነዚህ አርስቶትል አርስጣጣሊስ እንደሚባለው አፍላጦን እየተባለ በአማርኛው ቋንቋ ይዞ እንደሚመጣው ኪርያላይሶንን እኛ በዚህ በወንድ አንቀጽ ይዘነው መጥተናል። ልክ ሲኖዳ ሺኖዳ እንደምንለው ማለት እና አባቶቻችን ናቸው ይሄንን የሰጡን። ስለዚህ ራራልን ማረን እያልን የምንማጸነው ያስተማርከን ትምህርት አልለውጠን ላለ ለኛ ይቅርታ ካልተጨመረልን እንጸድቅ ዘንድ የሚገባን አይደለም ብለን የምናስብበት የምንሰግድበት ቀን የትምህርት ቀን ይባላል። ሌላው ሶስተኛው ረቡዕ ነው። ረቡዕ ምክረ አይሁድ የጸናበት ቀን ነው። የሉቃስ ወንጌል ምዕራፍ 22 ቁጥር 1 ላይ የአስቆሮቱ የሆነ ይሁዳ ጌታን አሳልፎ ለመሸጥ ለአይሁድ ራሱን ሄዶ የገለጠበት ቀን ነው። ሊሸጠው የተስማማበት ያሰበበት ቀን። እናም በዚህ ቀን ሄዶ ሊሸጠው ስላሰበ አይሁድም ይህንን እድል ስላገኙ ይህን አጋጣሚ ተጠቅመው ጌታን ለመስቀል መስቀሉን አሸክመው መከራ መስቀሉን እንዲሸከም ሊያደርጉት የሞት ፍርድ ሊፈርዱበት የወሰኑበት ቀን ነው። ስለዚህ ምክረ አይሁድ የጸናበት ቀን ይባላል ረቡዕ። ሌላው ደግሞ የመልካም መዓዛ ቀን ኖሮ ይገርማል። የይሁዳ ከረጢት ሲቀደድ የማርያም ልብ ግን ሞላ። ይሁዳ ገንዘብ ያዥ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳ ማለት ተአማኒ ማለት ነው፣ ታማኝ ነው። በስሙ እንዲጸና ይሁዳ በስሙ እንዲኖር ካሉት ሐዋርያት እስመ ስም ይቀድሞ ለግብር ነውና ስም ተግባርን ይገልጣል። ስም ባህሪና ግብርን የሰው ልጅ ሁለንተናዊ ገጽታ የሚያንጸባርቅ ስለሆነ በስሙ ተአማኒነትን እንዲያገኝ መድኃኒተ ዓለም ኢየሱስ ክርስቶስ ለሐዋርያት ከሰጠው አንድም አላጎደለበትም። በተጨማሪ ኃላፊነት እንዲሰማው የሚያደርግ ገንዘብ ያዥነት ሰጠው። ለአዳም በለስን በኃላፊነት ሰጥቶት እንደሳተ ለይሁዳ ብርን በኃላፊነት ቢሰጠው ሳተ። የሳተ ዓለም ክርስቶስን ሰቀለ።
ታዲያ የተስተካከለ ዓለም ደግሞ የተሰቀለለትን ያምናል። የኢትዮጵያ ቤተክርስቲያን የተስተካከለለትን ዓለም የምትቀርጽ ናት። መቅረጫዋ በክርስቶስ የተገኘውን መስተካከል ማብሰር ነው። ስለዚህ የሳተ ይሁዳ በገንዘብ ምክንያት ማርያም እንተ እፍረት ባለሽቷ ማርያም በለምጻሙ ስምዖን ቤት ጌታ ግብዣ በተደረገለት ጊዜ ኃጢአተኛ የነበረችዋ ሴት መጥታ እግሩ ላይ ሽቷን አርከፈከፈችው ይላል። እግሩ ላይ አርከፈከፈች፣ በእንባዋም አበሰችው፣ በፀጉሯም እግሩን ጠረገችው ይላል። ይህንን ሁሉ ያደረገችው ማርያም እንተ እፍረት ባለሽቷ ማርያም ናት፣ ያደረጋትን ውለታ በማሰብ። ስለዚህ በዚህ ቀን ይሄ ቀን ረቡዕ ይሄ ቀን የሚታሰብበት ስለሆነ የመልካም መዓዛ ቀን ይባላል። ቤቱ ወመላ ቤተ መዓዛ ሞላ ይላልና። ስለዚህ የቤቱ መዓዛ ከናርዶስ ሽቶ የተነሳ ስለሞላ የመዓዛ የሽቶ መዓዛ የሞላበት፣ ምዕመናንም በምስጋና ሲሞሉ ቤተክርስቲያንም በአገልግሎት ስትሞላ በዚህ ጊዜ ቤቱ በምስጋና መዓዛ በምህላ መዓዛ እግዚአብሔር በሚሰጥ የቸርነቱ መዓዛ የምትሞላ መሆኑ። ሐሙስ ደግሞ ሐሙስ በጣም ብዙ ስያሜዎች አሉት። ከቀኖች ሁሉ ሐሙስ በጣም ብዙ ስያሜዎች ትይዛለች። ከነዚህ አምስት ቀኖች ውስጥ የመጀመሪያው ጸሎተ ሐሙስ ይባላል። መድኃኒታችን ኢየሱስ ክርስቶስ በጌቴሴማኔ በአታክልቱ ቦታ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ለምዕመናን ጸሎትን ያስተማረበት ነው። ጸለየ ሲባል ወደ ማን? ፍጡር ቢጸልይ ወደ ፈጣሪ ሊጸድቅ ነው፣ ሊማጸን ነው። መድኃኒታችን ኢየሱስ ክርስቶስ ለአርአያና ለምሳሌነት ቀረበ። ለሰማዕትነት ሲቀርቡ ምዕመናን ነፍሳቸው እስከ ሞት ድረስ እንኳ ብትጨነቅ ከሞት በኋላ ያለውን ሕይወት ከመቃብር አጠገብ ያለውን ትንሣኤ በማሰብ በሁሉ ነገር ውስጥ የእግዚአብሔርን ፈቃድ ማስቀደም እንዳለባቸው ሊያስተምር በጌቴሴማኒ በአትክልቱ ቦታ ጸለየ። ጸሎተ ሐሙስ ይባላል። ሁለተኛው ሕጽበተ ሐሙስ ይባላል። ጌታ የሐዋርያትን እግር ዝቅ ብሎ ያጠበበት መምህረ ትሕትና ክርስቶስ በተግባር የታየበት ቀን። ደቀ መዛሙርቱ በዚህ ቀን ማን ይበልጣል ብለው በሚከራከሩበት ቀን መድኃኒተ ዓለም ኢየሱስ ክርስቶስ ከእናንተ መካከል ትልቅ መሆን የሚፈልግ ቢኖር እሱ ራሱን ትንሽ ያደርግ ብሎ የተናገረበት ቀን ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ትህትናን ያስተማረበት ቀን ነው። ዝቅ ብሎ የደቀ መዛሙርቱን እግር ያጠበበት ቀን፣ ጴጥሮስ በክርስቶስ ትህትና ልቡ ተነክቶ ጌታ ሆይ አንተ በፍጹም አታጥበኝም ያለበት ቀን፣ ይሁዳ ዓይኑን በጨው ታጥቦ ከስምምነት በኋላ አሳልፎ ሊሰጠው ከአይሁድ ጋር ከተማከረ በኋላ መጥቶ ዓይኑን በጨው ታጥቦ እግሩን የታጠበበት፣ ጴጥሮስ ደግሞ ጌታ ሆይ እኔ አታጥበኝም ብሎ በትህትና ልቡ የተሰበረበት፣ የጴጥሮስና የይሁዳ ልብ የሚነጻጸርበት፣ ልክ ረቡዕ ዕለት ይሁዳ ጌታን አሳልፎ ለመሸጥ ልቡ ውስጥ ሰይጣን የገባበት ጊዜ ይሄ ሽቶ ተሽጦ በ300 ዲናር ምን አለ ለድሆች ቢሰጥ ብሎ የጌታ እግር ላይ ሽቶ ስለተርከፈከፈ የተከፋ ጊዜ ከእናንተ ጋር ናችሁ። ስለዚህ አሁን ይህቺ ሴት ለመቃብር ያደርገዋለች ብሎ ጌታ እንደገሰጸ ድሆች ሁልጊዜ ከና ቸርነትን ለማድረግ ይህችን ቀን ብታልፏት ምን አለ ለመቃብር የሚሆነውን ሽቶ ብታፈስልኝስ ብሎ የተናገረበት ይሁዳና ማርያም እንተ እፍረት ባለሽቶ የሚነጻጸሩትን ያህል ይሁዳ ድጋሜ ደግሞ እዚህ ከጴጥሮስ ጋር ይነጻጸራል። ይሁዳ በድፍረት እግሩን ሲሰድ ወደ መታጠቢያው፣ ጴጥሮስ ግን አንተ ጌታ ሆይ እኔን አታጥበኝም አለ። እንዴ እኔ ካላጠብኩ እድል ፈንታ የለህም ቢለው ጌታ ሆይ እንዲያስ ከሆነ ከአንተ መለየት አልሻምና እጄንና ፊቴን ጭምር እንጂ መላ ሰውነቴን እንጂ ጌታ ሆይ እግሬን ብቻ አታጥበኝም ብሏል። እጄንና ፊቴን የታጠበ እግሩን ከመታጠብ ውጭ ሌላ አያስፈልገውም። እናንተ ሁላችሁ ንጹሐን ናችሁ። በስጋ አገብሮ በመንፈስ ተናገረ፣ በምስጢር ገለጠው። በስጋ የኢየሩሳሌምን ኮረብቶች ቅድስቲቱን ከተማ የዞሩበት ያደረጉበት ነጠላ ጫማ እንቅፋቱና አቧራው እግራቸውን አቆሽሾታልና የተራመዳችሁበት እግራችሁ ሌላ ሰውነታችሁማ እኔ አጥቤዋለሁ ሲል ነው። አንድም በሊቀ ካህናቱ ግቢ እንደገና ስትሄዱ እንዳትቆሽሹ በስቅለቱ ጊዜ እንዳትሸሹ ድጋሚ አሁን ልትታጠቡ ያስፈልጋችኋል ሲል ነው። ትነዛኒ በአሕዛብ ወነጽ ታጽበኒ እምበረድ ወጻዱ ታሰማኒ ትፍሲተ ወሐሴተ። መዝሙረኛው ዳዊት መዝሙር 50 ላይ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ ጻዕዳ ሆናለሁኝ፣ ሐሴትንና ደስታንም ታሰማኛለህ አሰማኝ ብሎ እንደተናገረው እጠበኝ አለ ጴጥሮስ። እናንተ ሁላችሁ ንጹሐን ናችሁ፣ ከእናንተ መሃል ግን አንዱ ታጥቦ እንደገና ጭቃ ይሆናል፣ ከእናንተ መሃል አንዱ ሰይጣን ነው ብሎ ጌታ የተናገረበት ቀን ስለሆነ ሕጽበተ ሐሙስ ይባላል። ትሕትና ያደረገበት። ሌላው የምስጢር ቀን ነው። አሁን የምንቀድሰው ቅዳሴ የምንሰዋ መስዋዕት ዛሬ ነው የተመሰረተው።
ሐሙስ ዕለት ነው የተመሰረተው። ስለዚህ ከሰባቱ ምስጢራት አንዱን ያከናወነበት ነው። ስጋውን ቆርሶ ደሙን አፍስሶ እንደሚሰጥ እንኩ ተቀበሉና ሁላችሁም ከዚህ ብሉ ከዚህ ጠጡ፣ ስለ እናንተ የሚሰጥ የአዲስ ኪዳን ደሜ ነው፣ ስለ እናንተ የሚቆረሰው ስጋዬ ነው እያለ ጌታ ምስጢረ ቁርባንን ተግባራዊ አድርጎ ያስተማረበት፣ አንትሙ ሰከመ እናንተም እንደዚህ አድርጉ፣ ይህን ባደረጋችሁ ጊዜ መታሰቢያዬን ሞቴን ትዘክራላችሁ፣ ትንሣኤን ታውጃላችሁ፣ ሞቴን ትናገራላችሁ ከዚህ ስትበሉ ብሎ የሰው ልጅ ያለ ስጋና ደም ያለ ስጋው ደግሞ ሕይወት እንደሌለው መንግስተ ሰማያት ተከፍታለት የገነት በር ተከፍቶለት የሚገባው ሲቆርብ እንደሆነ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ይላል። ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ዘበልዐ ሥጋየ ወሰትየ ደሜ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ከሞት ወደ ሕይወት ይሻገራል ብሎ እንደተናገረ መድኃኒተ ዓለም ኢየሱስ ክርስቶስ ይህን የተናገረውን በዮሐንስ 6 ላይ በዚች በዕለተ ሐሙስ አሁን በግብዣው ላይ በራት ግብዣ ላይ ለሁሉ ተናገረ። ስለ እናንተ የሚሰጠው ይሄ ነው ብሎ ተግባራዊ ያደረገበት፣ እናንተም ይሄንን አድርጉ ብሎ ይሄ ምስጢረ ቁርባንን የፈጸመበት ስርዓተ ቅዳሴን መስርቶ ለኛ የሰጠበት ቀን ነው ይሄኛው ማለት ነው። በዚህ ቀን ይሄ ይታሰባል። ሶስተኛው። አራተኛው የሐዲስ ኪዳን ሐሙስ ይባላል። ጌታ ራሱን አሳልፎ ስለ ሰው ልጆች ሁሉ የሐዲስ ኪዳን ደሜ ነው ብሎ የሰጠበት ስለሆነ ራሱን ቤዛ አድርጎ እንዳመጣ ተናግሮ እንዲህ ልሆን ነው የመጣሁት፣ ነገ የምሰቀለው እንዲህ ነው ብሎ የተናገረበትና ራሱን የሰጠበት የሐዲስ ኪዳኑን ሕይወታችንን ባርኮ ቀድሶ በስጋው ቆራሽነት በደሙ ፈሳሽነት የሰጠበት መሆኑን በአዲስ ኪዳን መስጠቱን ያወጀበት ስለሆነ ማለት። ሌላው አምስተኛው የነጻነት ሐሙስ ነው። ክብራችን የተመለሰበት ቀን፣ አዳም ከነ ልጆቹ ነፃ የሚወጡበት ይህ የነጻነት ክብራችንን የተናገረበት፣ ይሄንን ካልበላችሁ አትኖሩም፣ ይሄን ስትበሉ የነጻነት ክብራችሁን ታውጃላችሁ ብሎ የተናገረበት ስለሆነ ጸሎተ ሐሙስ እንዲህ ይባላል። ዓርብ ስቅለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ለዓለም የመጣበትን የፈጸመበት ሰባቱን አጽርሐ መስቀሎች የመስቀል ላይ ቃላቶች የተናገረበት ሰዎች ሁሉ ከመስቀል የፈሰሱትን የፍቅር ጎርፍ እየጠጡ ከብሉይ ወደ ሐዲስ ከሞት ወደ ሕይወት ከርኩሰት ወደ ቅድስና የተሻገሩበት ዓለምን ያስደነቀ የፍቅር መገለጥ የታየበት ቀን ነው። ምዕመናን ይህንን ቀን በታላቅ ደስታ ያስቡታል። በቤተ ክርስቲያናችን ሐሙስ ሕጽበተ እግር ይከናወናል። ጌታ የሐዋርያትን እግር እንዳጠበው ሁሉ ማለት ነው። ሐሙስ ዕለት ከሐሙስ ቀን በስተቀር ከሰኞ እስከ ዓርብ ቅዳሴ የለም። ሐሙስም የሚቀደሰው በለሆሳስ ነው። ምስጢራቱም የሚፈጸመው ለየት ባለ መልኩ ነው። ተንሥኡ ለጸሎት ብሎ ዲያቆኑ እግዚኦ ተሳሃለነ ሳይሆን የምንለው ምንድነው የምንለው? አቡነ ዘበሰማያት፣ በሰማያት የምትኖር አባታችን ሆይ ሰላም ለኩልክሙ ሲል ካህኑ ምስለ መንፈስከ የምንልበት ዓርብ ስላልደረሰ በአካለ ነፍስ ወደ ሲኦል ወርዶ የሚሰብክበት የጌታ ስብከት የአዳም ተንሥኡ የክርስቶስ ሰላም ለኩልክሙ በዝግ ቤትም ሰላም ለእናንተ ይሁን የሚለው ድምፅ ከትንሣኤ በኋላ ስላልተሰማ ዓርብ ዕለት በሲኦል ለነበሩ ነፍሳት የተሰበከው ስብከት ገና ስላልተሰማ ስብሐት ለአብ ወወልድ ወመንፈስ ቅዱስ ብለን ነው የምናዜመው። ዜማው ራሱ እና በሁሉ የሚከናወነው ስርዓት ለየት ያለ ነው። ምክንያቱም ጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ቆርሶ የሰጠበት ስለሆነ ያንን ለማሰብ እናደርጋለን። ስርዓቱ ግን በለሆሳስ ቅዳሴውም ጩኸት ያልበዛበት ስርዓቱም ለየት ያለ ነው። ሐሙስ ፍጹም ልዩ ነው። ዓርብ ደግሞ የምናከናውነው ስቅለቱን ካከናወንን ስርዓተ ስቅለቱን እያንዳንዱን ሰዓት መያዙን መገረፉን በሁሉ ነገር ይነገራል። መቼም ዓርብ የተለየ ቀን ነው ለምእመናን። ወዘጥዕመ ሞተ በስጋ በስጋ ሞትን ቀመሰ ብለን የምናስብበት አምንስቲቲ የተለያዩ ቃላቶች የሚነገሩበት ነው ይሄ ሳምንት። በነገራችን ላይ ማስያስ ናይን፣ ታኦስ ናይን፣ ኪሪሌሶን እያልን እነዚህ የተለያዩ ቃላቶችን እንጠራለን። ትስቡጣ ናይን እያልን እንጠራለን። እነዚህ የዕብራይስጥ የቁብጥና የግሪክ ቋንቋዎች ናቸው፣ እንግዳ ቃላት። ሁሉም ግን የእግዚአብሔርን መለኮታዊ ኃያልነት፣ አምላክነት፣ ጌትነት የምንናገርበት ነው። እነዚህን የምናስብበት ሳምንት ነው። ዓርብም አምንስቲቲ ተዘከረነ ማለት ነው። ይህንን እንላለን። የሐዘን ምልክት ነው። ጌታ ለኛ የተቀበለውን መከራ ጊዜ ተሳቱ ሰዓት፣ ጊዜ ሰለስቱ ሰዓት፣ ጊዜ ስድስቱ ሰዓት፣ ጊዜ ተሳቱ ሰዓት እያልን እንናገራለን። ቀነውኒ ደዌ ወእገርየ ወወደዩ ሐሞተ ውስተ መብልዕየ እያልን እነዚህን እያሰብን የምንሰግድበት ሰዓት ነው። እያንዳንዱ ሰዓት ውስጥ አራቱም ወንጌላት ይነበባሉ። አሁን ወንጌሉ በግልጽ እየተነበበ በመጨረሻ ጌታ እንደተሰቀለ ከታሰበ በኋላ ለይሁዳ ወልዱ ወለውሉደ ውሉዱ ይደምሰስ፣ ይሁዳንና ይሁዳነትን የምናወግዝበት ሰዓት ነው። ጧፍ ይዘን ከዳዊትና ከነቢያት ከመዝሙራት የመረጥን ተቀባብለን እንልና ካህናቱ በጧፍ ይዘው ለኩሰው ጧፉን ይመቱታል። ይሁዳነት የሚወገዝበት ቀን ነው። ይሁዳ ዘርማንዘሩ ይጥፋ ነው፣ ሰውየውን አይደለም። ይሁዳዊ አስተሳሰብ ይሄ አሳልፎ ለሰጠ። አሁን በዘመናችን አንድ ሰው ወንድሙን ሲከዳ አንተ ይሁዳ ይባላል። ከሃዲ ማለት ነው እንጂ ስሙን አይደለም። ይሁዳ የሚለው ቃልማ ተአማኒ ታማኝ ማለት ነው። ስለዚህ ለይሁዳ ወልዱ ወለውሉደ ውሉዱ ይደምሰስ ስንል ይሁዳ ልጆቹ የልጅ ልጆቹ ይጥፉ፣ ክህደት ዘርማንዘሩ ይጥፋ ማለት ነው። ይሄንን ብለን ጧፉን እናጠፋዋለን። ከዛም በኋላ ዲያብሎስ ተመታ በመስቀል ብለን እንዘምራለን። ምክንያቱም መድኃኒተ ዓለም ኢየሱስ ክርስቶስ መሰቀሉ ዲያብሎስን አሳፍሮታል። ማን ነው መኑ ውእቱ ዝንቱ ለቢሶ ሥጋ ሞአኒ፣ ይሄ ስጋ ለብሶ ድል ያደረገኝ ማን ነው? መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱ ኬ ሰማያዊ ውእቱ፣ መኑ ውእቱ ዝንቱ ዘነኪር፣ ይሄ በሕጉ ፍጹም ድንቅ የሆነ ይሄ ማን ነው? ምድራዊ ስጋ የለበሰ ሰማያዊ የሆነ ማን ነው እያለ መስቀል ላይ ዲያብሎስ በነፋስ አውታር ተወጥሮ በእሳት አለንጋ የተለበለበበት ቀን ነው ዓርብ። ዓርብ የነጻነታችን ቀን ነው። ዓርብ ፍቅር በአካል የተገለጠበት ቀን ነው። ዓርብ ዓለም ሁሉ ቢሰበሰብ ሊሰጠን የማይችለውን የእግዚአብሔር ልጅ መድኃኒተ ዓለም ክርስቶስ በስጋ ማርያም ተገልጦ በዚህ ዓለም 3 ዓመት ከ3 ወር አስተምሮ 33 ዓመት ከ3 ወር በምድር ላይ ኖሮ በዕፀ መስቀል ተሰቅሎ 5500 ዘመን በዓመተ ፍዳ በዓመተ ኩነኔ የቆየውን የሰው ልጅ ነፃ ያወጣበት ቀን ነው። ቀዳም ስዑር ነው። ሰንበት ትሻራለች። የቅዳሜ ሰንበት፣ የተሻረች ሰንበት፣ የሚጾምባት ሰንበት፣ የማይበላባት ሰንበት፣ ክርስቶስ በመቃብር ያደረባት ሰንበት ስለሆነች ቀዳም ስዑር ይባላል። ከዚያ ትንሣኤ ነው። ለብርሃነ ትንሣኤው በሰላም ያደርሰን።
አሚን። መምህራችን መምህር ጳውሎስ በእውነት በሚገባ ተንትነው አስተምረናል። እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ ወደ ሁለተኛው ጥያቄ እሄዳለሁኝ። ሁለተኛው ጥያቄ በኢየሩሳሌም በተከሰተው እንግዲህ ገዳማችን አለ ኢየሩሳሌም። ስለ ኢየሩሳሌም ይዞታችን አደጋ ላይ መውደቅ የመፍትሄ አቅጣጫ እስቲ ምንድን ነው ብለህ ታስባለህ?
ጥሩ ነው ጥያቄው። ከኢየሩሳሌም ወደ ኢየሩሳሌም ነው የሄድነው። በኢየሩሳሌም መከራ የተቀበለው መድኃኒተ ዓለም ኢየሱስ ክርስቶስን መከራ የተቀበለበትን ቦታ ጎልጎታን አሁን እያሰብን፣ ያን ጊዜ ጎልጎታ በጫጫታ ተሞልቶ ነበረ። ጫጫታው ስቅሎ ስቅሎ በሚል ነው። ከዚያ በኋላ ግን የአይሁድ ማህበራት በሙሉ አፍረዋል። ክርስቶስ ድል አድርጓል። አሁን ደግሞ እዚያ ቦታ ላይ ጎልጎታ ላይ የኢትዮጵያ ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሁለት ቤተ መቅደሶች አሏት። ቤተ መቅደሷ በከፍተኛ ሁኔታ ፈተና ላይ ያለ የቆየ ነው። የግብጽ ቤተክርስቲያን እኛ በመከራው የደረስንላትን ያህል እሷ ደርሳልን አታውቅም። እና የግብጽ ሰዎች ክርስቲያን ነን ብለው በብዙ መከራ ውስጥ አልፈው እኛ እያዘንላቸው እነሱ እኛ ላይ የጨከኑበት ሁኔታ ነው የተከሰተው። በእውነቱ ለመናገር ይሄ እንዲህ መሆን አለበት እንዲህ መሆን አለበት በማለት ረዥም ሰዓት ማብራሪያ መስጠት አልፈልግም። ግን እያንዳንዱ ክርስቲያን ዕዳ ነው። አባቶች መሄድ ባለባቸው መንገድ ይሄዱ፣ አባቶቻችን ስለሆኑ። ግን ትዕግስት እና ዝምታን ባያበዙ ደስ ይለናል። ግን እኛ ስላልሰማን አልጮሁም ማለት ስላልሆነ የሄዱበት መንገድ ካለ ጊዜ የሚፈታው ይሆናል። እንደ ምዕመን ግን በእኔ ደረጃና እኔም በማገለግላቸው ምዕመናን ደረጃ በጓደኞቼም ደረጃ በካህናትና በዲያቆናት ደረጃ ስንናገር በዚህ ጉዳይ ላይ ወጥ የሆነ አሰራር መስራት አለብን። በዚህ ሰዓት ወደ ኢየሩሳሌም የተጓዙና እየተጓዙ ያሉ ምዕመናን አሉ፣ ስቅለትን በኢየሩሳሌም ለማክበር። ስለዚህ ለሁሉም ነው ማስተላልፈው። መጀመሪያ በመላው ዓለም ያሉ ካህናትና የቤተክርስቲያን አገልጋዮች አንድነት ቢፈጥሩ ርስትን ለማስመለስ ዛሬ ቀሚስ የለበስንባት ቆመን የምንሰብክባት የምንዘምርባት አገር ለአገር የምንዞርባት አባቶች በደመና ሄደው ደካሞች ስለሆንን ይህን ቴክኖሎጂ እግዚአብሔር ጥበብ በሰጣቸው ሰዎች ተሰርቶ በአየርም በምድርም በየብስም በባህርም እየሄድን የምናገለግልባት ይቺን ቤተክርስቲያን የሰጠችን ማይረግ በእውነት ለዚህ ክብር የበቃ ነው። ያንን ያደረጉ አባቶቻችን ጸሎት ጭምር ነው። ይቺ ቤተክርስቲያን ስላለችም ነው እኛ ያለነው። ስለዚህ እያንዳንዱ ካህን በዚህ ነገር ሊያስብበት ይገባል። አሁን በጣም ደስ የሚል ነገር በዚህ ሰሞን የተጀመረው በአሜሪካ በሰሜን አሜሪካ የሚገኙ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ልዩነትን በማጥበብና አንድነትን በማስፋት አጽራረ ቤተክርስቲያንን ለመታገል ሲያትል ላይ በሚቀጥሉት ሳምንታት እንደሚከትሙ መርሃ ግብር ይዘዋል። በኢየሩሳሌም ጉዳይ ላይ እንደሚነጋገሩ ተስፋ አደርጋለሁ። ምክንያቱም ሲያትል አካባቢ ያሉ ካህናት በርካታ ወንድሞቼ ከረጅም ዓመታት ጀምሮ ለቅድስት ቤተክርስቲያን የሚቆሙ እዚያ ያሉ አባቶች በብዙ መልኩ ለዚህ ቤተክርስቲያን ዋጋ የከፈሉና እየከፈሉ ያሉ አንድን ነገር ከጀመሩ ጥግ የሚያደርሱ እንደሆኑ ስለማምን በኢየሩሳሌም ጉዳይ እንዲነጋገሩበት አደራዬ ከዚሁ የሚተላለፍ የጠበቀ አደራዬ ነው። እነሱ አንድ ነገር ከጀመሩ እኛም ባለንበት እንሰበሰባለን። ቤት እሺ፣ ይሰማል?
አዎ ይሰማል። ቀጥል መምህር፣ ይሰማል።
በጣም ይቅርታ ስልክ ገብቶብኝ ነው።
ችግር የለውም፣ ቀጥል። ችግር የለውም።
እሺ ይቅርታ ስልክ እየገባብኝ ስለሆነ ነው።
ችግር የለውም። ቀጥል። ችግር የለውም።
ልቀጥል። በጣም ይቅርታ ተቋርጧል። አንተ ጋር ቢኒ?
አይ ቀጥል፣ አሁን ቀጥል፣ ችግር የለውም ቀጥል።
እሺ በጣም ይቅርታ። አሁን በኢየሩሳሌም ጉዳይ ላይ ሲያትል ላይ ያሉ ካህናት ጠንካሮች ስለሆኑ በዚህ ጉዳይ ላይ እንዲነጋገሩበት ቢደረግ እና አንድ ነገር ላይ ቢደርሱ እኛም አገር ቤት ያለነው መሰባሰብ ችለን በዚህ ጉዳይ ላይ ተጽዕኖና ጫና መፍጠር የምንችልበት ሁኔታዎች እንዲዘጋጁ እንዲከናወኑ ቢሆን፣ ሌላው ደግሞ አባቶች ላይ ተጽዕኖ መፍጠር የሚችሉ ስራዎችን ብንሰራ፣ ቅዱስ ሲኖዶስም አስቸኳይ ስብሰባ አድርጎ የሚሄድበት ሁኔታ እንዲሄድ እኛ አገልጋዮች ጫና መፍጠር አለብን። ልጅነትን በጠበቀ ነቀፌታ በሌለበት የቤተ ክርስቲያኒቱን ስርዓት ባልጣሰበት ፍጹም በሆነ መንፈሳዊ በሆነ መንገድ የአባቶቻችንን አባትነት ጠብቀን በልጅነት መንፈስ አባቶችን መጫን መቻል አለብን። የሚደረጉ ነገሮች ላይ ዝምታ እንዳይኖር፣ እየተደረገም ያለ ነገር ከሆነ ደግሞ እኛ በልጅነታችን ልናደርግ የሚገባ ኃላፊነት እንዲሰጡን ማድረግ አለብን። ወደ ምዕመናኑ ስመጣ በኢየሩሳሌም ጉዳይ ላይ የግብጽ ቤተክርስቲያን ምን ያህል ጠላታችን እንደሆነች ያየንበት ነው። Profile picture ኣችንን የግብጽ ጳጳሳት ሁሉ የምናደርግ ሰዎች አለን ከመውደዳችን የተነሳ። ግብጽ ግን ከኛ ይልቅ ለአንድ ግብፃዊ ሙስሊም የምታግዝ ናት። እኛ ግን እነሱ ሲታረዱ ቆመን የምናለቅስ ነን። ከሃይማኖተኛነታቸው ይልቅ በብዛት ይሄ አገራዊ አመለካከታቸው የሚያዘነብልበት ነው። በእኛ ሀገር ኢትዮጵያ ሲባል ቤተክርስቲያን፣ ቤተክርስቲያን ሲባል ኢትዮጵያ አጣብቀን ስለያዝናት ማንም አይለየንም። ማንም የኢትዮጵያ ቤተክርስቲያን ብዙ ፈተና የሚደርስባት ኢትዮጵያዊት ሆና ስለምትጓዝ ነው። ተቀጽላና ባዕድ ስርዓት አምልኮ የላትም። በዚህ ምክንያት ማንም ሰው ዘሎ መግባት አይችልም። ስለዚህ አንድ የሆነ ጴንጤ ባለስልጣን ብቅ ሲል እሷን መኮርኮም የሚጀምረው ቋንቋዋ ስለማይሰማው ነው። እንዲሰማው ከፈለገ ኦርቶዶክስ ሆኖ ማድመጥ አለበት። የኢትዮጵያን ቤተክርስቲያን ድምፅ በገበያ ጆሮ፣ በፖለቲካ ጆሮ፣ በነጋዴ ጆሮ መስማት አይቻልም። ሲሰሙት እንቅፋት ነው፣ ያማል። በዚህ ምክንያት ነው የሆነ ባለስልጣን ብቅ ባለ ቁጥር ሊታገላት ይፈልጋል። ግን እማንቱሰ ይትሐጎላው አንተሰ ትሄሉ ነው። በብዙ ትግል ውስጥ እጃቸውን የቀሰሩባት ሰዎች የሉ። ማህተብ እናስበጥሳለን ብለው የነበሩ ባለስልጣን የት እንዳሉ እንኳን አናውቅም። ሰው በገባ ሀጣይ ክቦ ነው። ከዚህ ቀጥሎ ደግሞ እግዚአብሔር የእጅ ስራውን ይሰራል። በዚህ ቤተክርስቲያን ላይ ብዙ ነገር የተናገሩ ሰዎች ሲጠፉ እናያለን። እና ግብጾችም የሰሩት የእጃቸውን የሚያገኙበት ነው እውነት ለመናገር። ስለዚህ እኛ ኢትዮጵያውያን ነን። ቢቻል ሁሉ ከኛ ጎን ቢቆሙ ጥሩ ነው። ግን የሌላ እምነት ተከታዮች የሆኑ ኢትዮጵያውያን በዚህን ሰዓት ዴር ሱልጣን ለግብጾች ቢሰጥ ደስ ይላቸዋል። ግብፃዊነት ያዘነብላል እና ይሄ የተለመደ ነው። ወዳጅ የለንም እኛ። ወዳጃችን ክርስቶስ ብቻ ነው። ጉልላት ያደረግነው ወዳጆቻችን ቅዱሳን ናቸው። እናታችን ድንግል ማርያም ብቻ ናት ወዳጃችን። ስለዚህ ሰው የለንም እና ምዕመናን አንድነት ያስፈልገናል። ለግብጽ ቤተክርስቲያን ያለንን ሀዘን መግለጽ በምንችልበት መልኩ ሁሉ መግለጽ አለብን። በየድረገጾቻቸው እየገባን በተለይ እኛ ሰባኪያኑ፣ እኔ በእኔ በኩል ላደርግ የምፈልገው ነገር የምችለውም ነገር ይሄንን ነው። የግብጾች የኮፕቲክ ድረገጽ ላይ እየገባን በየአድራሻቸው እጅግ ማዘናችንን፣ የዋልንላቸውን ውለታ፣ የከፈሉልን ዋጋ፣ እንደ ሌባ ከሌሊቱ 8 ሰዓት ላይ እንደ ወንበዴ መግባታቸው፣ ሲገቡ የተጠቀሙበት ወቅትና ጊዜ፣ ከዚህ በፊት ብዙ ነገር ቢያደርጉ ጳጳስ ሁሉ ሳይቀር ዘሎ መግባቱ ፍጹም አሳፋሪ፣ ለያዙት መስቀል ታማኝ አለመሆናቸው ነው። እኛ ብንቀደስ እነሱ ቀደሱ ነው። እነሱ ቢቀድሱ እኛ ቀደስን ማለት ነው። የምናመልከው አንድ አምላክ ነው። የስጋ ርስት ምን ያደርጋል? ታሪክን ከመረመርን አስጠጋናቸው እንጂ አላስጠጉንም። ስለዚህ እኛ ለኢትዮጵያ ቤተክርስቲያን ስለ ፖለቲካው ሲያወሩ የኢትዮጵያ ቤተክርስቲያን ኮፕቲክ ናት፣ እኛ እናቶቿ ነን ይላሉ። እናት ልጇን ትበላለች። ታዲያ እንደዚህ ከሆነ ለምን ይወሩናል? ጠላት እንጂ እናት አይደሉም ለኛ።
የስልጣንና የትልቅነት ጉዳይ የሚያስቡ ናቸው እንጂ የሃይማኖት ጉዳይ ላይ የሚያገብራቸው የክርስቶስ ፍቅር ልብ የሚላቸው ናቸው ብሎ ለመናገር በጣም እንትን ይላል፣ አያስደፍርም። ምክንያቱም እነሱ ይህን ማድረግ አልነበረባቸውም። እነዛ ሁሉ እነ ገዳማት፣ ታላላቆቹ ገዳማት፣ የሻሂት በረሃ ቅዱሳን በእውነት ይህን ወደውት ከሆነ እኔ አላውቅም። ስለዚህ እጅግ እናዝናለን። ጥቅስ አድርገን የምናስባቸው መጻሕፍቶቻቸውን የምናነባቸው ግብፃውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያክል የትምህርት ጸጋ የላቸውም። እዚህ ላይ ሊታሰብ ያስፈልጋል። አንዳንድ ጊዜ ከተለያየ አካባቢ ያሉ አባቶች ነን የሚሉ የሰሜን አሜሪካ ሰዎች ግብፅን አብነት እያደረጉ ክርስቶስ አማላጅ ነን ይላሉ። እንደው ቀላቅሎ ለመናገር ያክል አንገናኝም። እኛ ከግብፃውያን ጋር ያለን ግንኙነት ሲመት ብቻ ነው። በትምህርት እኛ ነን የምንበልጠው። ቅዱስ ያሬድ እነሱ ጋር አልተወለደም። አባ ጊዮርጊስ ዘጋስጫ እነሱ ጋር አልተወለደም። ትንታግ የሆኑ መምህራን የተወለዱት እኛ ቤተክርስቲያን። እነሱ ቤተክርስቲያን መዝሙረ ዳዊትን በወርድ ንባብ ነው የሚያነቡት፣ አለቀ። ቅዳሴያቸውንም በተመሳሳይ ዜማ የሚያዜሙ ናቸው። እኛ የልደት ቀን የልደት ዜማ፣ የልደት ይዘት፣ የልደት ይትበሃል አለን። ምን እንደምንል እናውቀዋለን። መጽሐፍ ቅዱሱን ከዓመት እስከ ዓመት እንዘምረዋለን። መዝሙራት ዘሰናብት አሉ፣ የሰንበት መዝሙራት አሉ። የቅዱስ ያሬድ ከወንጌል ያልወጡ ዓመቱን ሙሉ 52 እሁዶች የቅዱስ ያሬድ መዝሙሮች አሉ። ከዚህ አልፈው በተውሳክ የሚወጡና የሚወርዱ በዓላትን ተከትሎ ለእመ ኮነ በዚህ ቀን ቢውል እሁድ እየተባለ የሚሰራ ደግሞ አለ እና ይህንን ጥበብ የተሸከመች ቤተክርስቲያን ከኛ ሊማሩ እንጂ ከነሱ ልንማር አይገባንም። ከነሱ ሲመት ነው የተቀበልነው። ክርስቶስ አማላጅ ይሁን ተማላጅ ማስተማር የምንችለው እኛ ነን። ማንም ጳጳስ ከነሱ ቢል ከኛ ቤተክርስቲያን ሊቃውንት አይበልጥም። ስለዚህ ከነሱ ያገኘነው ሲመት ነው። ሲመቱን የሚያገኘነው በእግዚአብሔር ጥበብና ጸጋ ነው። ገዳም እነሱ ሀገር ይመስረት እንጂ የገዳም ህይወት ግን ያለው እኛ ሀገር ነው። እነሱም ያውቁታል። በገዳማቸው ምን እየጠበሱ እንደሚበሉ እኮ እናውቃለን። ግን እንዲህም ሆኖ በእስላም ተከበው ስለሚኖሩ በእግዚአብሔር ቸርነት ራእይ ይገለጥላቸዋል። ኦርቶዶክሳዊት ስለሆነች በዚህ እንኮራለን። ባደረጉብን ወረራ ግን ፈልፍለን እናውጣ ካል እኛ የኢትዮጵያ ቤተክርስቲያን አባቶቻችን ከማንም በላይ ለዓለም የሚተርፉ አባቶች ናቸው። ከፀሐይ በላይ ቆመው የጸለዩ አቡነ ገብረ መንፈስ ቅዱስ ከግብጽ መጥተው ኢትዮጵያ ውስጥ ይህንን ጸጋና ጥበብ የተላበሱት ከእግዚአብሔር ዘንድ ትልቁ የምናን አባቶች ሲኮበልሉ ወደ ግብጽ ሳይሆን ወደ ኢትዮጵያ ነው የመጡት። በታሪካችን ውስጥ ተስዓቱ ቅዱሳን ወደ ግብጽ አልሄዱም፣ ወደ ኢትዮጵያ ነው የመጡት። የቅዱሳን አባቶቻችን መሸሸጊያ ናት። ግብጽ በሰላም አልተጻፈችም መጽሐፍ ቅዱስ ውስጥ፣ ኢትዮጵያ ናት የተጻፈችው። ስለዚህ ክብራችንን አስጠብቀን እነሱ በእስልምና መከራ ሲደርስባቸው ከጎናቸው ቆመን ስንክሳራቸው ተቃጥሎባቸው ከኛ ነው የገለበጡት መልሰው መጻሕፍቶች ከኛ ነው መልሰው የወሰዱት። ስለዚህ እንደገና ወስደው ደግሞ ኢትዮጵያውያን ጳጳሳት እንዳይሾሙ የሚል የፖለቲካና የግል ጥቅመኛነት ጳጳሳት እንኳን ሲሾሙልን በግመል ወርቅ ልከን ነው። ጳጳሳት እንልካለን ብለው መስጊድ የሚያሰራ ጳጳስ ልከውልን ያውቃሉ። ሙስሊም ጳጳስ አድርገው ይህን ያህል ግፍ ሰርተውብናል። ያን ሁሉ አልፈን በይቅርታ ሄደን ዛሬ ደግሞ ርስታችን ላይ ሲመጡብን ምን ያህል እንዳዘንባቸው የብዙ ኢትዮጵያውያን ሀዘን፣ የገዳም አባቶች ሀዘን ግብፅን ለመከራ ቤተክርስቲያናቸውንም ለብዙ አባቶችን ለብዙ መከራ እንደሚዳርግ ፍጹም አብነት ባለው መልኩ ማስተላለፍ መቻል አለብን ብዬ ነው ማምነው። ግብጾች እጃቸው እንዲሰበስቡ፣ ምክንያቱም እኛ የሚቆምልን ሰዎች የለንም። ለግብፅ የግብፅ መንግስት ይቆምላቸዋል። ክርስቲያን ሆኖ ሙስሊሙ ይቆማል። የኛ መንግስት በውጭ ሀገር ላሉት አብያተ ክርስቲያናት የትም ጋር ቆሞ አያውቅም። ምናልባት ለቦንድ ለመሰብሰብ ስብሰባ አለ ጥሪ የመንግስት ለማለት ቤተክርስቲያኗን አውደ ምሕረት ይጠቀማት ይሆናል እንጂ በተረፈ ለቤተ ክርስቲያኒቱ መብት አንድም ቀን ቆሞ አያውቅም። በእውነት ለመናገር ግን የኢትዮጵያ መንግስት ሊያስብ የሚገባው ነገር የኢትዮጵያን ህዝቦች ተሰብስበው የሚያገኝበት ብቸኛው ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ሙስሊሞችን ላገኛቸው ቢል ሙስሊሞቹ በአረብኛ ስለሆነ ኢትዮጵያን ቢሆን የሚሰግዱት ሊያገኛቸው የሚችለው ተበታትነው እንጂ የኢትዮጵያውያን መስጊድ የሚል የለም። እውነት ለመናገር በርካታ ህዝብ ተሰብስበው አሁን ሌሎች የክርስቲያን እምነት ድርጅቶች መሰብሰብ ጀምረዋል። ግን ታቦት ይዛ ወጥታ ከልጆቿ ጋር ተሰዳ ክብሯን ጠብቃ ቋንቋዋን ሳትቀይር ያለች ኢትዮጵያዊ ሲባል ባንዲራ ይዛ የምትቆም የኢትዮጵያ ቤተክርስቲያን ናት። በባንዲራ ቤተ መቅደሷ ውስጥ አሁን በአሜሪካ ያሉ አብያተ ክርስቲያናት ያው እንግዲህ ናሽቪል ቴኔሴ ለትልቅ አብነት ነው ለኛ መድኃኔዓለም የኢትዮጵያ ባንዲራ አቁሞ ነው። ባንዲራው ቀስተ ደመናችን ነው፣ ህብረ ቀለማችን ክብራችን ነው። ስለዚህ ይህንን ይዛ የምትሄድ ስለሆነች መንግስትም ህዝቡን በኢትዮጵያዊነቱ የሚያገኝበት በወዙ የሚያገኝበት ቦታ ቤተክርስቲያን ስለሆነች ቤተክርስቲያን ስትነካ ተጽዕኖ ቢፈጥር እድሜው ይረዝማል፣ አገሪቱም ሰላም ትሆን፣ ወንበሩ አይቆረቆረውም፣ መከራ አይጎበኘውም፣ የዛፍ ላይ እንቅልፍ አይሆንበትም ስልጣን። እዚች ቤተክርስቲያን ክብሬ ናት፣ ኢትዮጵያዊነትን ይዛ ቆይታለች ብሎ ካሰበ መንግስት ይሄን ማድረግ አለበት። ኢየሩሳሌም ቤተክርስቲያኗ ስትደፈር ቤተከራ ሲቀበሉ ይሄንን እየተመለከቱ እንደገና ኢየሩሳሌም ሄደው ደግሞ የፈራረሰው ጎን ቆሞ እንደ ጎብኝና ተሳላሚ ፎቶ መነሳት ጥቅም የለውም። እውነት ለመናገር ይሄ ፖለቲካ አይደለም። ሀገራዊ ተቆርቋሪነትና ሃይማኖታዊ አለኝታነት ማሳየት ያስፈልጋል። ክርስቲያን ማሳየት ያስፈልጋል። የተሻልን ሰዎች ነን እኛ፣ የተሻልን ህዝቦች ነን ለኢትዮጵያዊነት። መንግስትም የሚለው ነገር እንዲሰማ ከፈለገ የኢትዮጵያ ቤተክርስቲያን ቢሰማት ጥሩ ነው፣ ቢፈራት ጥሩ ነው፣ ቢያከብራት ጥሩ ነው። በየቀኑ የሚቆረቁሩና እንቅልፍ የሚያሳጡ ነገሮች እንዳይገጥሙት ቢያከብራት ጥሩ ነው። እሷም ጥሳ አጥር ልለፍ አላለችም እና አባቶቻችንም እኮ ሳይታገሉ ቀርተው አይደለም ኢትዮጵያ ያሉት። እንግዲህ ለቀው አይወጡ፣ ተሰቅቀው እንደሚኖሩ እኮ ያስታውቃል። ስትኖር መንግስትም የእጁ አስተዋጽኦን ቢያበረክት ጥሩ ነው። ኢየሩሳሌም ያለው ይዞታ የኢትዮጵያ ቤተክርስቲያን ብቻ ሳይሆን የኢትዮጵያዊ የሙስሊሙም የፕሮቴስታንቱም የሀገሪቱ ንብረት ነው። ሲደርሱ ባንዲራቸውን ነው የሚያዩት። እዛ ጋር ሲደርሱ ያ ባንዲራ በግብጽ ባንዲራ ቢቀየር አያሳፍርም በዚህ መንግስት ዘመን? ስለዚህ በዘመናችን ውስጥ ልንሰራ የሚገባውን ነገር ዋጋ ከፍለን መስራት አለብን ብዬ አምናለሁ። እና ምዕመናኑ በየድረገጹ መጻፍ አለባቸው። በአንድነት በሁሉ ነገር ውስጥ በተቻለ አቅም በአቅራቢያ ለሚገኘው የኮፕቲክ ቤተክርስቲያን ለምንድን ነው የምትገፉን? እኛ አባቶቻችሁ አባቶቻችን፣ ልጆቻችሁ ልጆቻችን አይደሉም ወይ? ስለዚህ የኢትዮጵያ ገዳማት በዴር ሱልጣን ጉዳይ ላይ ሱባኤ ገብተው ሀዘን ካዘኑ ግብጽ ለዘላለም መቆም እንደማትችል ሁሉ በመንፈሳዊ ማሳሰቢያ መስጠት አለብን። ያውቁናል፣ እኛ ስናለቅስ እንባችን ቅርብ እንደሆነ፣ ሱባኤያችን እንደሚደርስ ያውቃሉ። አንገታችንን ደፍተን ከጸለይን ያውቃሉ። እንደው ዝም ብለን እኛ በየፌስቡኩ ስለሮጥን ነው እንጂ በእውነት በየገዳማቱ ብንሮጥ በሶስት እግዚኦታ ዝናብ የሚያወርድ እኮ ደመና ያላት ሀገር ናት ኢትዮጵያ። ጸሎቷ በፍጥነት የሚሰማ፣ እናቶቻችን ዝናብ እንለምናለን ነገ ለምህላ ተሰብሰቡ፣ በእውነት ክረምቱ ገብቶ ዝናብ አልሰጠንም ተብሎ በአንድ ካህን ሲነገራቸው ዣንጥላ ይዘው እኮ ነው ወደ ቤተክርስቲያን የሚሄዱት። ሲመለሱ እንደሚዘንብ ያውቃሉ እኮ። በእምነት የሚኖሩባት ሀገር ናት እና ያ ባልደፈረሰበት አካባቢ ምዕመናን በመላው ዓለም በዚህ ጉዳይ ላይ አንደኛ በየድረ ገጾቻቸው ለኮፕቲኮች በመላክ በጣም ሀዘናቸው አዝነናል፣ የኛ ቤተክርስቲያን የእናንተ ናት፣ እንዴት እንዲህ ትገፉናላችሁ? መነኮሳቶቻችንን ዱላ ይዛችሁ እንዴት ውጡ ትሉናላችሁ? በእስላም ስትጠቁ ያደረግናችሁን ውለታ ብለን ጥሩ የሆነ በጣም በሳል በሆነ ሁኔታ መጻፍ አለብን። በዚህ ጉዳይ ላይ የነገረ መለኮት ምሁራን፣ የ theology association፣ ትልልቆች የቤተክርስቲያን ትምህርት የተማሩ ሰዎች፣ ዓለም አቀፍ በሆነ እውቀት ውስጥ ያሉ ሰዎች በሙሉ በሳል ነገሮች አርቅቀን ተደራጅተን ለእያንዳንዱ የግብፅ ኤምባሲ፣ ለእያንዳንዱ ግብፃውያን በፖስታ በኢሜል በምን መላክ አለብን። መልስ አይመልሱልን፣ አንበው ይቀመጡ። ሀዘናችን ነገ ዋጋ እንደሚያስከፍል፣ ግብፅን ሊያጠፋ እግዚአብሔር ግብፅን ሊቆጣባት የሚችል ጸሎት ልንጸልይ እንደምንችል፣ ልናለቅስ እንደምንችል፣ ያደረጉብን በደል እንዳሳዘንን ማሳየት አለብን። ያኔ ነው የሚፈሩት ግብፃውያን። ምክንያቱም የእስራኤል መንግስት እንኳን ኢትዮጵያን አይወዳትም፣ ወዳጅ የለንም እኛ። ምክንያቱም እኛ እስራኤላውያን በጣም ነው የምናዝንባቸው። የእስራኤል መንግስት ሁል ጊዜ ድጋፍ የሚሰጠው ለነሱ ነው። ከዲፕሎማሲያዊ ግንኙነት አንጻር የኢትዮጵያ መንግስት ለሃይማኖቱ ለቤተ ክርስቲያኒቷ ያለው ክብር አነስተኛ ስለሆነ፣ ግብፃውያን ግን ሁል ጊዜ ኮፕቲክን የሚይዙበት መንገድ ሙስሊሙ ይበዛል። የሙስሊም መንግስት ሆኖ ጥሩ በሆነ nationalist ኦች ስለሆኑ፣ አገር ወዳዶች ስለሆኑ እያንዳንዳቸው ይናርገዋል። ባለስልጣኖቻችን ሀገራቸውን የሚወዱ ከሆነ በዚህ ጉዳይ ላይ በፍጥነት በውጭ ጉዳይ በኩል በውጭ ጉዳይ ሚኒስትር እጃቸው ማስገባት አለባቸው። የሀገሪቱ መንግስት እጁን አስገብቶ ለእስራኤል መንግስት ወዳጅነታችንን የሚያሻክር ነገር አባቶቻችን እየተንገላቱ ነው ብሎ መጠየቅ፣ ይህን ሲያደርግ መንግስታችን መንግስት ነው ለኛ፣ እኛም እንወደዋለን፣ የሚለንን እንሰማዋለን። ስለዚህ እዛ መነኮሳት ሲጋደሉ እኛ በፌስቡክ ላይ ስንጋደል ሁሌ በምዕመናን ጩኸት ብቻ እና በእኛ መኖራቸውን ያሳውቁን መሪዎቻችን። መሪነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንም ከማገልገል ጋር መሆኑን ያሳዩን፣ የሌሎች ሃይማኖቶችን ብቻ ሳይሆን። ስለዚህ በዚህ መልኩ እንዲያሳዩን እንፈልጋለን። እስከዛ ድረስ ግን እኛ ዝም ሳንል በጸሎትና በእንደዚህ አይነት ዲፕሎማሲያዊ አካሄድ መሄድ አለብን። ማለት ስልታዊ በሆነ አካሄድ ማለት ነው። እየጻፍን ለግብጾች ሀዘናችንን የግብፅን ድረገጽ ማጨናነቅ አለብን። ግብጽ ላይ በጣም ማዘናችንን የሚገልጹ መልእክቶች ማስተላለፍ አለብን። ለኮፕቲክ ቤተክርስቲያን ደብዳቤ መላክ አለብን። በየአጥቢያው እንዲህ ለሆነብን ነገር ማዘናችን እያንዳንዷ ናሽቪል የምትገኘው ቤተክርስቲያን ደብዳቤ መላክ አለባት። ግን አንድ አይነት ደብዳቤ እንዲሆን እንፈልጋለን። ይህንን ነገር ብንሰራ ጥሩ ነው እላለሁ። የእስራኤል መንግስት ኢትዮጵያውያን አንድ ምነግርህ ኢየሩሳሌም የምትባል ልጅ እስራኤል የሚባል ልጅ የሚሰጡት ኢትዮጵያ ናት። እንዲህ አይነት ስም ያላት በአሁኑ ሰዓት ዓለም በሙሉ በእንደዚህ አይነት ስም መሄድ ካቆመ ቆይቷል። ምዕራባውያን አይሁዳዊነት ስላላቸው ነው ጄሪ እስራኤል ሊሉ ይችላሉ። እኛ ግን ፍጹም የኢየሩሳሌም ከተሞች ነው ከተሞቻችን። ደብረ ዘይት እኛ ሀገር አለ አይደለም እንዴ? አንጾኪያ አለች፣ ኤፌሶን አለች። እነዚህ ከተሞች እኮ የመጽሐፍ ቅዱስ ከተሞችን የተጠቀምነው እኛ ነን። ስለዚህ በርካታ ሀገሮች ሆሳና ብለን ሀገር የሰየምን እኮ እኛ ነን። ስለዚህ በዕብራይስጥ ቋንቋ እንኳን የሰየምናቸው ሀገሮች አሉ። ስለዚህ እንዲህ የምንወዳት ሀገር ደግሞ ባደረገችብን ተጽዕኖ ደግሞ መሄድ አለብን። ይሄን መልእክት ለማን ነው ማስተላልፈው? ለ Jewish ፈላሻዎች ነው፣ ለኢትዮ ፈላሻዎች፣ ኢትዮጵያውያን የእስራኤል ፈላሻዎች ወደዱም ጠሉም ደማቸው እኛ ነን። ደማቸው ሲደፋ እዚህ የምናለቅሰው እኛ ነን እንጂ የትኛውም ዓለም አስቦላቸው አያውቅም። አይሁዳዊ ስለሆኑ ብቻ ለኢትዮጵያ ቤተክርስቲያን አለመቆም ውርደት ነው ለነሱ። የእስራኤል የሕዝብ ተወካዮች ምክር ቤት ውስጥ አንድ የኢትዮጵያዊ ወኪል አለ። የሀገሬ ሰዎች ኢትዮጵያውያን ደማቸው ደሜ የሆኑ ሰዎች እስራኤላዊ ደም እያላቸው እየተገፉ ነው ብሎ ፓርላማ ውስጥ ድምፁን እንኳን
እንግዲህ ይቅርታ ጓደኞቼ፣ መምህራችን እንግዲህ ተቋርጧል። ያው ስልክ እየተደወለበት በተደጋጋሚ እየተቆራረጠበት ነበረ። ደግሜ ለማስገባት እሞክራለሁኝ። ያው ትንሽ ታገሱኝ። እንግዲህ በትዕግስት ጠብቁን። ደግሜ መምህራችን ለማስገባት እሞክራለሁኝ። ስልክ በተደጋጋሚ እየተደወለበት ነበረ። Live ላይ መሆኑን አይቶ እየደወሉበትም ሊሆን ይችላል፣ አላውቅም። እንግዲህ ደግሜ ለማስገባት እሞክራለሁኝ። ያው ትንሽ ታገሱኝ። ይቅርታ እንግዲህ መልሼ ለማስገባት እሞክራለሁኝ። እንግዲህ መምህራችንን ደግሜ ለማስገባት እሞክራለሁኝ። ይቅርታ መምህራችንን ለማስገባት የሞከርኩ ነው። መምህራችን እንደ ቅድሙ የ invitation ምልክቷን ብትልክልኝ። እሺ መልካም፣ እያስገባሁት ነው። እንግዲህ ይቅርታ።
እሺ፣ እንዴት እንደተቋረጠ አላወቅኩም። እንግዲህ ዝም ብለው ሰዎች ስልክ ምናምን እያስገቡ ነው። በጣም ይቅርታ ቢኒ።
አዎ፣ live ላይ መሆኑንም አይቶ ሊሆን ይችላል የሚደውሉት። ያው ችግር የለውም።
አዎ፣ ግን live ላይ መሆኑን ካዩ ደግሞ እንቅፋት ባይሆን ጥሩ ነበረ። እኔ ያው ለሁሉ መናገር አይቻልም።
አዎ፣ አንዳንዴ ያጋጥማልና ምንም ችግር የለውም። ቀጥል። አሁን ይሰማል።
እሺ፣ በጣም ይቅርታ እንግዲህ በመቋረጡ ይቅርታ፣ ሰዎች ስለሆነ ነው የተቋረጠው።
ምንም ችግር የለውም።
እሺ፣ እና የእስራኤል ፓርላማ ውስጥ ኢትዮጵያ አንድ አባል አላት፣ ማለት Jewish ፈላሻዎች፣ አይሁዳዊ፣ ኢትዮጵያዊ አይሁዳዊ። እና ያ አባል እንኳን ይህንን ድምፅ ማሰማት ይችል ነበረ። ኢትዮጵያውያን ወገኖቻችን ናቸው፣ ደማችን ነው፣ የእስራኤል ደም ያለባቸው ህዝቦች ናቸው፣ እንዲህ ሲሰቃዩ ማየት አይከብድም ወይ ብሎ የሚናገር አካል ቢኖር ጥሩ ነበረ። እንደዚህ ቢናገሩ። ሌላው እስከ ወታደር ቤት ውስጥ ያሉ እዛ የሚኖሩ በርካታ ብዙ ሺህ የሚሆኑ ቤተ እስራኤላውያን አሉ እንግዲህ። ስለዚህ እነዚህ ቤተ እስራኤላውያን በሚዲያ ውስጥ ያሉ ትልልቅ ሰዎች አሉ። እኔ እዚህ ጋር ስም መጥራት አያስፈልግም፣ ምክንያቱም ሰዓቱ ይሄ ቦታ የስጋና ደም ስላልሆነ የምናወራው ስለ እግዚአብሔር ስለሆነ፣ ስለ ቤተ መቅደሳችን ክብር ስለሆነ። ስለዚህ ግብጾች በሚያደርጉብን በደል ውስጥ የግብጽ መንግስት ከኢትዮጵያ ጎን እየቆመ ኢትዮጵያውያን እንኳን ከኢትዮጵያ ጎን አልቆሙም። የኢትዮጵያ ኤምባሲም የሰራው ስራ የለም። ፌስቡክ ላይ ከተለቀቀ በኋላ እንኳን የሰማነው ነገር የለም። እስራኤል የሚገኘው የኢትዮጵያ ኤምባሲ። ስለዚህ ምንድን ነው እዛ ያለው ነገር? እና በዚህ ጉዳይ ላይ በእውነት መንግስት ሊያስብበት ያስፈልጋል። እዛ ያሉት ቤተ እስራኤላውያን ተሰብስበው የአቋም መግለጫቸውን መስጠት አለባቸው። ለኢትዮጵያ መኖራቸውን ማሳየት አለባቸው። እነሱ ለቀይ መስቀል ደም ሰጡ፣ ደማቸው ተደፋ። የእስራኤል ወታደሮች አንዱን ኢትዮጵያዊ ነኩት እንዲያደረጉ ሲባል ምን ያህል እንደምንቆስል እኮ ያውቃሉ። ምን ያህል እንደምንወጣ፣ ምን ያህል እንደምንቆም፣ ምን ያህል ፌስቡካችን ላይ ስለነሱ ብቻ እንደምናጨናንቅ እናውቃለን። እንግዲህ በየጊዜው ለሚደረግባቸው መገለል ከጎናቸው ወገናቸው እኛ ነን እና በእውነት እነሱ እዛ ተቀምጠው ስንደፈር 50 ማይሞሉ 100 ማይሞሉ ግብፃውያን ዘራፍ ሲሉ በብዙ ሺህ የሚቆጠሩ ቤተ እስራኤላውያን ግጥም ብለው ተገኝተው ብዙ ነገር መለወጥ ይችላል። ኔትወርክ መስራት መቻል አለባቸው። ቤተ እስራኤላውያን መሪዎቻቸው፣ community ው እንዲህ አይነት ችግር ሲፈጠር ግጥም ብሎ መታየት፣ ያኔ ይደነግጣሉ። ቁልፍ ነጥቀው የበር ቁልፍ እስከመያዝ ድረስ እኔ ኢየሩሳሌም ሄጄ አይቼዋለሁ። እና በእውነት የግብጽ ቤተክርስቲያንን ያከበርኳትን ያህል ያዘንኩባት ኢየሩሳሌም ስደርስ እና ብዙ ምዕመናን አላችሁ፣ profile picture ኣችሁን የግብጽ ጳጳሳት ያደረጋችሁ ለምን ይሄን አደረጋችሁ? ብታደርጉም ባታደርጉም አታወፍሯቸውም፣ አታከሷቸውም። ግን ውስጣችሁ ያለውን ስሜት በጠላትነት እንድታስቡት ባልመክራችሁም፣ ግብጽ ግን እያጠቃችን፣ እየጎዳችን፣ እየደቆሰችን፣ መነኮሳቶቻችንን እየደበደበች፣ በጣም ብዙ በደል እያደረሰች፣ በቀለማችን ምክንያት እየተገፋን፣ ትልቅ ውለታ የዋለች ሀገር እየተደፈረች ነው። አባቶቻችን ያስቀመጡልን ርስት እየተነጠቅን እየነጠቀችን እንደሆነ በእንግድነት አሳድረን ያስገባነው አንድ መነኩሴ ባለታሪክ ሆኖ መሬቱ የእኛ ነን ሲሉ አይናቸውን በጨው ታጥበው እውነቱን እያወቁት ክርስቲያን ነን ብሎ መንግስተ ሰማያት እንደሚገባ አካል በእውነት በእግዚአብሔር ላይ አይዘበት እንዲህ አድርጎ ይጸደቃል። አዝናለሁ እና ስሜት ውስጥ መግባት አልፈልግም። ግን እስራኤል የምትገኙ ፈላሻዎች ወይንም ቤተ እስራኤላውያን፣ ይቅርታ እንግዲህ ፈላሻ ስድብ እንዳልሆነ እርግጠኛ ነኝ አይደል? ቋንቋው እንዲህ ስለሚባል ነው። እና ቤተ እስራኤላውያን በሙሉ ለኢትዮጵያ ቆሙ። አይሁዳዊ ነን ብትሉም ደማችሁ ኢትዮጵያዊ ነው። ስለዚህ ሄዳችሁ ቁሙ። ዜግነት ልታገኙበት ሄዳችሁ እንጂ ብዙዎቻችሁ ውስጣችሁ ክርስቲያን ነው። ይህን እናውቃለን። እዚህ የምናውቃችሁ ሰዎች የሚዲያ ሰዎች አላችሁ፣ ትልልቅ ሰዎች አላችሁ። ስለዚህ አንድም ቀን ማህበራዊ ድረገጽ ላይ ዝም ነው ያላችሁት። በእርግጥ ጩሁ አንላችሁም፣ በዚህ መንገድ እንድትጮሁ አንናገርም። ግን እንኳ እዛ ሄዳችሁ አቤቱታችሁን አሳዩ። ትንሽ እንድንፈራ አድርጉን። ሌላው ከዚህ የምትሄዱ ኢትዮጵያውያን በተቀናጀ መልኩ የጉዞ መሪዎች፣ ትልልቅ የጉዞ ማህበሮች አሉ። ኦርቶዶክሳውያኑ ነው ለንግድ የሚሄዱት ሳይሆኑ ምዕመናንን ለማሳለም የሚሄዱ አሉ። የቤተ ክርስቲያን ሰዎች ቀርሜሎስ፣ ቅፍርናሆም፣ ዮድ አቢሲኒያ፣ መልከ ጼዴቅ የጉዞ ወኪሎች አሉ። እነዚህ የጉዞ ወኪሎች ትልልቆቹ ሰዎች ስለሆኑ ተገናኝተው አንድ የሆነ ወጥ ነገር ይዘው ወደ ግብጽ ቤተክርስቲያን መሄድ አለባቸው። ያለንን ጥሩ ግንኙነት ደማችን አንድ ነው ብላችሁ ምን ነው በሌሊት ወረራ መጣችሁብን? ኢትዮጵያ የፖለቲካ ቀውስ ውስጥ ስላለች በየቦታው ሁከት ስላለ ይሄን አጋጣሚ ተጠቅመው መንግስትም ቢሆን ቸልተኛ ነው። አሁን ደግሞ የራሱ ጉዳይ ስላለበት ዞር ብሎ አያትም ብለው ነው አጋጣሚ ተጠቅመው የመጡት። ሌላ እኮ አይደለም። ያለብንን ግርግር ተጠቅመው ነው። በአባቶችና በልጆች መካከል ያለውን መሻከር ተጠቅመው ነው። እንዲህም ሆነ እንዲህም ግን የሀገር ጉዳይ የህልውና ጉዳይ ሲመጣ ኢትዮጵያዊ አንድ መሆኑን ማሳየት መቻል አለብን። ስለዚህ የማያዳግም ምላሽ ለመመለስ በዚህ መሄድ አለብን። ምዕመናኑ በራሳቸው፣ ካህናቱ በአንድነት፣ ቤተ እስራኤላውያን በአንድነት፣ እስራኤል ሊጎበኙ የሚሄዱ ምዕመናን በመሪዎቻቸው በጉዞ መሪዎቻቸው በኩል መስራት አለባቸው። ብዙ ማለት ይቻላል፣ ግን ሰዓቱ እየሄደ ስለሆነ ነው። በጣም ይቅርታ። እንግዲህ ወደ ሌላው ጥያቄ እንሄድ።
አሚን። መምህራችን በእውነት የልቤን ነው የተናገርከው። መምህራችን ጳውሎስ፣ መምህር ጳውሎስ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ ያው ሰዓት ለመቆጠብ ያህል ነው። ወደ ሶስተኛው ጥያቄ እሄዳለሁኝ። ሶስተኛው ጥያቄ ያው በእስር ስለሚገኙ የገዳም አባቶቻችን ጉዳይ ነው። በእውነት በጣም ያሳዝናል። እኛም ሀገራችን ኢትዮጵያ ውስጥ የተከሰተው የአባቶቻችን ጉዳይ ነው። በተለያዩ በድረገጽ በየፌስቡኩም ለማየት ችያለሁ። ብዙ ነገሮች አይቻለሁ። ኦርቶዶክሳውያን ብቻም ሳይሆኑ የሌላም እምነት ተከታዮች የሙስሊም እህት ወንድሞቻችን እንዲሁም ሌሎችም profile በመቀየር ይፈቱልን በማለት በተለያየ እንቅስቃሴ ሲያደርጉ እያየ ነው እና እንደው በዛ ጉዳይ ላይ እስኪ ምን ቢደረግ ይሻላል ብለህ ታስባለህ? እንደው ስለዚህ ስለታሰሩት አባቶቻችን እስኪ የምትለን ነገር ካለ።
ጥሩ ነው። በዚህ ጉዳይ ላይ በነገራችን ላይ ያው አንዳንድ ሰዎች ዝም ያልን የሚመስላቸው ሰዎች አሉ። እኛ ስራ እየሰራን ነው እግዚአብሔር በሚያውቀው እና እነሱ ስላላዩት አልሰራንም ማለት አይደለም። እነሱ ስላልሰሙ አልጮህንም ማለት አይደለም። ሰዎች እንዲሰሙ ከጮህን ጩኸታችን ማርክ ነው የሚሆነው። ጩኸታችን ግን ትክክለኛ ጩኸት የሚሆነው ምህላ የሚሆነው እግዚአብሔርን የምንማጸንበት የሚሆነው እግዚአብሔር እንዲሰማን ስንጮህ ነው። ጉዟችን ፖለቲካዊ ብቻ ሳይሆን መንፈሳዊ ቢሆን ጥሩ ነው ብዬ አምናለሁ። ሰው በየራሱ መንገድ መሄድ ይችላል። አባቶቻችን የዋልድባ ጉዳይ ላይ በተመለከተ ነው የታሰሩት። ይሄ ጉዳይ ከጀመረ ቆይቷል። ግን እንደው እንዳጠቃላይ እንናገርና ወደ አባቶች ከመምጣቴ በፊት እሱን እንደው ዋና እንያዘውና ኢትዮጵያ በጣም በብዙ መልኩ እኮ ቁስልስል እያለች ነው ሀገራችን። ሀገራችን ውስጥ ሰላም የለም። ገና እየጠበቅን ነው። በየቦታው የምንሰማው አሳዛኝ ነገር ነው። ከቤታችን ወጥተን አንድ ሀገር ደርሰን መመለስ የማንችልበት ሁኔታ ውስጥ ነው ያለነው። የምናየው ነገር ሁሉ ያስፈራል። የምንሰማው ነገር ሁሉ ያስፈራል። እግዚአብሔር ለሀገራችን አለው እሺ በላት። በሁለተኛ ደረጃ ደግሞ አረብ ሀገር ብዙ እህቶቻችን እየተሰቃዩ ነው። ዝም ብለን የምናልፈው በዝግ ቤት ውስጥ ሆነው በየፌስቡኩ ድረሱልን ይላሉ። አሁን ደግሞ የዋልድባ አባቶች መከራ እየተቀበሉ ነው። ሌሎች በርካታ አሁን የእስራኤሉን ጉዳይ ቅድም ያየነው እንደምታዩት ነው። የኢየሩሳሌም ይዞታችን እየተነካ ነው።
ኦርቶዶክሳውያን በየቦታው እየተጠቁ ነው። ሀገራችንም በየቦታው ኢትዮጵያውያን እየተጠቁ ነው። በኩዌት ያሉ ምዕመናን ለሚደርስባቸው መከራ የደረሰባቸው ሰው የለም። ሊባኖስ ላይ ላለው መከራ የሚደርስላቸው ሰው የለም። ሴቶቻችን በብዙ መከራ ውስጥ ነው ያሉት። እውነት ለመናገር በአረቡ ሀገር የሚኖሩ እህቶቻችን ለኢትዮጵያ ኢኮኖሚ ሞተር ናቸው። አገር ውስጥ ካለው investor እነሱ ይበልጣሉ። የኢትዮጵያን ኢኮኖሚ ባንኮች ለዚህ ምስክር መሆን ይችላሉ። ምክንያቱም አረብ ሀገር የምትኖር እህት አረብ ሀገር account ከፍታ በ credit card መጠቀም አትችልም። ብሯን ወደ ኢትዮጵያ ነው የምትልከው። የኢትዮጵያ ባንክ ነው የሚፋፋው። እሷ እዛ ላቧን አንጠፍጥፋ ደሟን ለግሳ የምትሰራው ነገር ለመብቷ የሚቆምለት ሰው ቢኖር ደግሞ ጉልበቷ ይጠነክራል። በተሰበረ ሞራል ጉልበት እያለቀ መብት እየተገፈፈ ደሞዝ እየተነጠቀ የሚኖረው መከራ የሚቆምላቸው ሰው የለም። አረብ ሀገር አካባቢ ያሉ ኤምባሲዎችም በእውነቱ ከሆነ ይሄን ነገር አድርገናል ብለው የሚሰሩት ነገር ቢኖር በእውነት አንድ ትልቅ ቁም ነገር ኩዌት ኤምባሲ ላይ የሚገኝ አንድ እህታችን ሞት ሲፈረድባት አባት ገብቶ ኑዛዜ እንዲያደርግ አደረገላት። በቃ ሌላ ያየነው ነገር የለም። እዛ አረብ ሀገር ስመላለስ ኤምባሲው ሲያሳፍር ሳይሆን የኢትዮጵያ ቤተክርስቲያን ያሉ ምዕመናን ብር አዋጥተው ኤምባሲው ብር ይዋጣና ይቺ ሴት ትላክ ሲል ምዕመናን ባዋጡት ሲላክ ነው። ለእርዳታ ወደ ቤተክርስቲያን ይመጣሉ። ለምዕመናን መብት የሚቆሙ ኤምባሲዎች የለም። እኔ በሁሉም ዓለም ያሉ የኢትዮጵያ ኤምባሲዎች ምን እየሰሩ እንደሆነ እግዚአብሔር ይወቀው። በእውነት ለመናገር ዲፕሎማሲያዊ ግንኙነት ይባላል። እኛ ከዚህ በፊት የነበሩ ታሪኮችን ስናገላብጥ ምናየውን አሁን ያለው ይለያል። ስልታቸውን ቀይረው ቢሰሩ ደስ ይለናል። ምንም አይተን አናውቅም። እንግዲህ እኔ ሁሉም ቦታ ዞሬያለሁ። ስለዚህ ለራሳቸው ጉዳይ ሲመጡ ነው፣ ለብዙ ነገር ጉዳይ ሲመጡ ነው። ሰው ሲሞት ሲደበደብ ሊባኖስ ላይ ኤምባሲ በር ላይ ነው እንግዲህ ከጥቂት ዓመታት በፊት እየጎተተ እየደበደበ ይዟት ሲገባ ኤምባሲው መስኮት ላይ ቆመው ኃላፊዎቹ ሲመለከቱ የነበር አንድ የሀገራቸው ልጅ፣ የእናታቸው ልጅ፣ ደማቸው፣ ቋንቋቸው፣ እህታቸው ያ ሁሉ በደል ደርሶባት ተደብድባ ወጥታ ሄዳ ይዟት ገብቶ ሄዶ ከዚያ ሞታ ይህ ሁሉ ነገር ሲሆን ዝም ነው የተባለው። የአንድ ሰሞን ዜና ሆኖ ያልፋልና በብዙ መልኩ በየጊዜው እየቆሰልን እየቆሰልን profile picture በማድረግ ብቻ የሚያልፉ ዜናዎቻችን በዝተዋል። በቃ ዜና ብቻ አድርገናቸው እና ስለዚህ አጠቃላይ ስንመጣ አንድ አይነት የሆነ ወጥ አካሄድ መሄድ አለብን። መንፈሳዊነታችን የጨመረ እግዚአብሔር ጋር የምናለቅስበት ሰዓት መኖር አለበት። ለሀገራችን ለኢትዮጵያ በስደት ለሚገኙ ምዕመናን በቃ የሚላቸው ድምፅ የሚያሰማ ጸሎት ያስፈልጋል። ከፖለቲካ የጸዳ ሁሉም ሰው አንድ ላይ ሊያለቅስ የሚችልበት አይነት ለቅሶ፣ በዚህ ጉዳይ ላይ የምናስበው ሀሳብ፣ በዚህ ጉዳይ ላይ የምንፈጥረው አንድነት ሊኖር ያስፈልጋል። ይህንን አስባለሁ። በዚህ ጉዳይ ላይ ካህናት ተሰብስበው መነጋገር አለባቸው። ምዕመናን ተነጋግረው መስራት አለባቸው። ወደ ዋልድባም ስንመጣ አረብ ሀገር ያሉ ሰዎች መከራም ላይ ስንመጣ ወደ አባቶቻችን ጫና መፍጠር አለብን፣ ኢትዮጵያ ያለን አገልጋዮች። ምክንያቱም አባቶቻችን ልጆች እየተንገላቱ ነው። አረብ ለኢትዮጵያ ቤተክርስቲያን ከፍተኛ አስተዋጽኦ የሚያበረክቱ፣ ገዳማት የሚያሰሩ፣ በዋትሳፕ እየተሰባሰቡ በእውነት ለፍተው በሚያገኟት ትንሿ ገበያቸው ብዙ ቤተክርስቲያን ያስከፍቱት የአረብ ሀገር ልጆች ናቸው። ብዙ ቤተክርስቲያን የሰሜን አሜሪካና የአውሮፓ ዜና ይሰማል ወፍራም ስለሆነ አገሩ እንጂ ወጪው ይነገር ከተባለ ቤተክርስቲያን የታነጸው ኢትዮጵያ ውስጥ በአረብ ሀገር ብር ነው፣ በድሆች ብር ነው። ክርስቲያን ከጎናቸው መቆም መቻል አለባት። ቤተክርስቲያናችን ከጎናቸው የምትቆምበት መንገድ ደግሞ ቤተክርስቲያን ማለት እኔ፣ አንተ፣ ምዕመናን ሁላችንም ነን። ስለዚህ ድምጻችንን መንፈሳዊ በሆነ መልኩ እያሰማን መንግስትም ያልሰራበትን ምክንያት መጠየቅ ባለብን ስርዓት ባለው መልኩ እየጠየቅን እንደ አንድ ዜጋ፣ ከዛ በተረፈ ደግሞ በቤተ ክርስቲያናችን በኩል ደግሞ ድምፅ ማሰማት የምንችልበትን መስኮት መክፈት አለብን። ወደ ዋልድባ አባቶች ስንመጣ መነሻው ስለሆነ ነው ሁሉን አጠቃለን ማሰብ አለብን ብዬ። መንግስት ለምን እንዳልፈታቸው አላውቅም። እኔ መንግስት አካል ስላልሆንኩ ጩኸታችን ውጤት ያመጣል ብለን የምናስበው ወደ እግዚአብሔር ሲሆን ወደ መንግስት የሚደረጉ ጩኸቶች ጆሮ ዳባ ልበስ መባል ከጀመሩ ቆይተዋል። ወደ እግዚአብሔር ከሆነ ግን መንግስት በአቋራጭ መንገድ ወደ እግዚአብሔር ስንጮህ በዛ በኩል የሚደርሰውን ዱላ ይቀበለዋል። ምክንያቱም የእግዚአብሔር በትር ከተነሳ ከመንግስት በላይ ነው። የኢትዮጵያ ቤተክርስቲያንን ነክቶ በህይወት የቆየ መንግስት የለም። ይኸው ዋልድባ ለምሳሌ እነዚህ አባቶች ከመታሰራቸው በፊት የዚህ የዋልድባ ጉዳይ ዜና ሆኖ የቀረበው በጣም ረጅም ዓመቱ ነው። ከ5 ዓመት በላይ ሆኖታል። እንግዲህ ልብ አድርግ። በዚህ ሁሉ ወደ 2004 ይመስለኛል አይደል? 2004 አካባቢ ነው በኢትዮጵያ። እንግዲህ ከዛ ጊዜ ጀምሮ የስኳር ፕሮጀክት ነው ተብሎ ነው እንግዲህ የዋልድባ መሬት። ግን እኮ ከዛም በኋላ እኮ በዚህ ዓመት ላይ እንኳን ዘንድሮ በስኳር እጥረት ምክንያት እኮ ረብሻ ተነስቶ አምቦ ላይ ብዙ ሰው ተገሏል። በ6 ዓመት ውስጥ ሸንኮራ ቢተከል ከ3 ጊዜ በላይ ያወጣል በባህላዊ መንገድ እንኳን።
በእርግጠኝነት የስኳር ሸንኮራ ደግሞ በአመት በአመት ቢሰራ 6 ጊዜ ይመረታል። የወሰዱት መሬት አላበቀለላቸውም። እግዚአብሔር ስራውን ከነሱ ጋር ስላልሰራ ነው። ማየት አለበት መንግስት፣ ራሱ መፈተሽ አለበት። ስለዚህ ካቴናውን ባጠበቀ ቁጥር ችግሮች እየመጡበት ነው መንግስት። እና እንደ ፖለቲከኛ ሳይሆን እንደ ሃይማኖተኛ ስንናገር ቤተክርስቲያኗን ቢያከብራት ቢፈራት፣ ታስፈራለች። ታቦት ይዛ ወጥታ ነው ጣሊያንን የመለሰችው። የአድዋ ድል ላይ የጥቁሮች የጥቁሮች ተብሎ ይነገር እንጂ ጥቁር ይህንን እንግዲህ ዓለም ሁሉ የሚያውቀው እውነት ነው። ጣሊያኖች በወረቀታቸው ላይ እስከ መጽሐፍ ድረስ ደርሰዋል። ቅዱስ ጊዮርጊስ ነው የተዋጋላት። መሀል ፒያሳ የሚገኘው የአራዳው ጊዮርጊስ ታላቅ ተአምር ሰርቷል። የካቲት 23 የታቦታችን ክብር ጭምር ነው። ታቦት ይዛ ተዋግታ ጠላትን የመለሰች ሀገር ናት። የጥቁር ሕዝቦች ነጻነት የተበሰረው በክርስትና ሃይማኖት ነው። ዓለም የሚደነቅበት ህንጻ ቤተክርስቲያን አለ። የትኛውንም መስጊድ ሊጎበኝ የሚመጣ ፈረንጅ የለም ኢትዮጵያ ውስጥ። በየቦታው እንደው የምሽት ክለቦች ላይ ብቻ የሚደረግለት interview የሚመጣው ፈረንጅ ምሽት ክለብ ውስጥ ተገኝቶ ኢትዮጵያ በጣም ደስ ትላለች ባህሏ የሚለው ኢየሩሳሌም ላሊበላን ከተሳለመ በኋላ ነው። ድንቁን አብያተ ክርስቲያናት ካየ በኋላ ነው። አክሱምን አይቶ ከተደነቀ በኋላ ነው። የምዕመናኑን አንድነትና ስርዓት አምልኮ ከተደመመ በኋላ ነው። አረፍ ሊል ሲል ነው ጭፈራ ቤት ውስጥ ቴሌቪዥኖቹ የሚያገኙት እንጂ ላሊበላ ላይ አግኝተው ቢጠይቁት ከዛ የበለጠ እርካታውን ያሳያቸዋል። ስለዚህ ኢትዮጵያ የሚመጡ ቱሪስቶች የኢትዮጵያ ቤተክርስቲያን የሚመጡ ናቸው እንጂ ምንም መንግስት የሰራው የሚረባ ሙዚየም የለው። አንዲት ሉሲ ናት ያለችው፣ ሌላ ነገር እኮ የለም። እውነት ለመናገር እንጦጦ ማርያም ያለው ቅርስ ይበልጣል ኢትዮጵያዊነትን ለማሳየት። ስለዚህ ይህንን ሁሉ ክብር የያዘች ቤተክርስቲያንን መንግስት ቢያከብራት ጥሩ ነው። እውነት ለመናገር ካላከበራት እንግዲህ እግዚአብሔር የራሱን ስራ ይሰራል እና ይህን ያህል ዓመት ሙሉ መሬት ነጥቆ ልማት አላለማም መንግስት። ስኳር አጥቶ ህዝቡ እየተቸገረ ያለበት ሰዓት ነው ያለው። ስለዚህ ስኳሩ መሬት አላገኘም ወይንም ደግሞ መሬቱ ስኳር አላገኘም ማለት ነው። እና መንግስት ይሄን ከግምት ውስጥ ቢያስገባ፣ ቤተክርስቲያኗን ባያስራት ባያፍናት፣ ለፖለቲከኞች የሰጠውን ክብር ምን አለ ለሁለቱ መነኮሳት ቢሰጣቸው፣ እጃቸው በሰንሰለት ታስሮ ማየት አያሳፍርም? ለነሱ ክብራቸው ነው፣ ማይረጋቸው ነው። እና የምንናገረው እርግጠኛ ነኝ ፖለቲካም አይደለም፣ ተቃዋሚ ፓርቲም ሆኜ አይደለም ማወራው። ምንም ነገር ውስጥ የትም ዓለም ስንዞር ምንም ነገር ውስጥ ገብተን አናውቅም። ግን በእውነት ለመናገር የኢትዮጵያ መንግስት በኢትዮጵያ ቤተክርስቲያን ላይ የሚያደርገው ነገር ያሳዝናል። ያለፈው መንግስት ደርግ ቤተክርስቲያንን አፍኗታል። የስላሴ ቤተክርስቲያንን አጠራጥሯል። ይህን በር ዘግቷል፣ በአንድ በኩል ያለውን በር እየተባለ ጥሩ ዜና ሆኖ አሁን ለመጣው አሁን እየመራን ላለው መንግስት የፖለቲካ ጡንቻ ሆኖት ነበር። ስለዚህ ለሚቀጥለው እኮ ሐውልት የሚሆን ግፍ ነው እየተሰራ ያለው ማለት ነው። የቤተክርስቲያን አባቶች መበደላቸው፣ ቅጥረ ቤተክርስቲያን መደፈሩ፣ ኤግዚቢሽን ይሰራ ሲባል መከልከሉ፣ በዚህ መንገድ የሆነ ነገር ይሆን ሲባል መከልከሉ፣ እኛ ጸረ ተሐድሶ ስብሰባ እናድርግ ሲባል ስንት ፖሊስ እንደተላከብን እኔ አስታውሳለሁ። ፖለቲከኞች እንዳልሆነን ይታወቃል። የዛኑ ጊዜ ውስጥ ደግሞ ተሐድሶዎች ጉባኤ ሲያዘጋጁ በፖሊስ ሲጠበቁ አይቻለሁ ባይኔ። ለማንም አቤት አትልም፣ ለእግዚአብሔር አቤት ስለምትል ታልፈዋለና ብዙ የሚያሳዝኑ ነገሮች እየተከሰቱ ስለሆነ በእውነት መጀመሪያ ማሳሰቢያ መንግስት ቢለቅ ለሱ ክብሩ ነው። የእነዚህ ሁለት መነኮሳት መታሰር መሞትም ክብራቸው ነው። ግን አገሪቱ ደሴተ ናግራን ባትሆን ዲዮስቆሮስ ጽሕሙን የተነጨላት ጥርሱ የወለቀላት ቤተክርስቲያን በደሴተ ጋግራን ተልኮ ተገፍቶ የደረሰበትን መከራ ዛቲ ይእቲ ፍሬ ሃይማኖቴ፣ ይቺ የሃይማኖቴ ፍሬ ናት ብሎ የላከው የተነጨ ጽሕሙንና የወለቀ ጥርሱን ልኮ የዛን ቀን ለፍርድ ይነሳል ብለን የምናስብበት የሰማዕታት መከራቸው ዛሬም እየመሩ ባሉት መንግስታት እጅ ላይ የብዙ ካህናትና የቤተ ክርስቲያኒቱ ደም እጃቸው ላይ እንዳይሆን ቢጠነቀቁ፣ ሀገሪቱን በፍቅርና በአንድነት ለማስተዳደር በሚያመች መልኩ ለአባቶች ክብር ቢሰጡ፣ በልጅነት መንፈስ እንደ አንድ ኢትዮጵያዊ እንደ አንድ የቤተ ክርስቲያን ልጅም ሁል ጊዜ መንግስትን የኢትዮጵያ ቤተክርስቲያን ጠላት አድርገን የምናስብበትን አመለካከታችንን ቢቀይሩልን፣ እነዚህን አባቶች መፍታት ብቻ ሳይሆን በእውነት ሊያስከስስ በማይችል ሁኔታ ታስረዋል። መሬታችን ለምን ተደፈረ ብሎ መውጣት ይህን ያህል ዘመን የሚያሳስር አይደለም። ስለዚህ በፖለቲካና በአሸባሪነት የተከሰሱ ሰዎች ተፈተው በሃይማኖት ጉዳይ ላይ ቆባቸውን ያላወለቁ ሰዎች፣ አንድም ተቃዋሚ ፓርቲ ጋር ግንኙነት ያላደረጉ ሰዎች፣ አንድም ቦታ ላይ የኢትዮጵያ ጠላት ነው እያለ ከሚናገራቸው አካላት ጋር ግንኙነት ያላደረጉ ሰዎችን በነፃ ሚዲያ ላይ ለመሬታችን ክብር ህዝቡ እግዚኦ ይበል በማለት ብቻ ይሄን ማድረግ ጥሩ አይደለም። ዝም ያለው ሰው ሁሉ ጩኋል። የዝምታ ጩኸት አለ፣ የጩኸት ጩኸት አለ እና ቢፈቱልን በዚህ መልኩ በዚች መልክ ውስጥ የሚሰማ ለመንግስት የሚቀርብ አካል አንድ ሰው ቢኖር በዚህ ጉዳይ ላይ ቤተክርስቲያን በጣም እንዳዘነች ምዕመናንም ሐዘን እንዳላቸው ቢደረግ ከ profile picture ያለፈ ዘመቻ ያስፈልጋል። ለአባቶችም በአረብ ሀገር ለሚንገላቱትም ዴር ሱልጣን ላይ ላለው ይዞታችንም ኢትዮጵያዊነትን የሚያስደፍሩ መገፋቶች ለሚገጥሙንም አረብ ሀገር ሜዳ ላይ እየተጎተተች መከራ ደረሰባት ስለምትባለው እህታችንም በትክክል ባለው መልኩ መሄድ የምንችልበት አንድነት ብንፈጥር መልካም ነው። ለጊዜው ግን አስቸኳይ በሆነ መልኩ ቢፈቱልን፣ ትንሣኤን በቤተ መቅደሳቸው ቢያከብሩ በገዳማቸው የኛም ጸሎት ነው። ያ እስኪሆን ድረስ ምዕመናን በዚህ የጾምና የጸሎት ወቅታችን ውስጥ እርግጠኛ ነኝ እንደጸለይን በእርግጠኝነት ጸልየናል ብለን እንደ ሌሎች የእምነት ድርጅቶች ዘራፍ ብለን አንናገርም እንጂ በእውነት ምዕመናን ምህላ ይዘናል፣ በቤተ ክርስቲያናችን ስርዓት መሰረት ሄደናል። አባቶቻችንም ከጎናቸው እንድንቆም መንገዱን ቢያሳዩን አቅጣጫውን ቢያሳዩን በልጅነት መንፈስ እጠይቃለሁኝ። እግዚአብሔር አምላካችን ለአባቶች ባሉበት የሰማዕትነትን የሰማዕታትን በረከት የቅዱሳንን በረከት ያደልልን፣ ወጥተው እኛን ለመባረክ ያብቃቸው፣ ለገዳማቸውን በሰላም ያብቃቸው። ገዳማውያን አባቶችንም ጸሎታቸውን እግዚአብሔር ይስማ፣ አገራችንን ኢትዮጵያን ከደረሰባት መከራ ይጠብቅልን እላለሁ።
አሜን። መምህራችን በእውነት በሚገባ እንግዲህ የሚሰማን ነገር ትክክለኛውን ነገር ነግረህናል። ወደ መጨረሻውና አራተኛው ጥያቄ እሄዳለሁኝ። አውቃለሁኝ ሰዓት በጣም እየሄደብን ነው። አገልግሎትም መሄድ እንዳለብህ አውቃለሁኝ። ምናልባት በአጭር ደቂቃ መግለጽ ከቻልክልን የመጨረሻውን አራተኛውን ጥያቄ ለመጠየቅ ልሞክር። የጌታ ትንሣኤ እሁድ ሌሊት ነው መቃብር የገባው። አርብ ከሰዓት ነው ጌታችን 3 ቀንና 3 ሌሊት በመቃብር ቆየ የሚባለው እንዴት ተቆጥሮ ነው? ይህንን እስቲ ብታብራራልን።
በጣም ጥሩ ነው። ጥያቄው ይመስለኛል የማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ነው መነሻ የሚሆነው። በዚያን ጊዜ ከፈሪሳውያን ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ አንተ ካንተ ምልክት እንድናይ እንወዳለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ 3 ቀናትና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል ይላል። ስለ ሞቱና ስለ ትንሣኤው ነው መድኃኒተ ዓለም የተናገረው። ይሄን ሁሉም ክርስቲያን ነን የሚሉ መጽሐፍ ቅዱስ ይዘናል የሚሉ ድርጅቶች ያምኑበታል። ጌታ ዓርብ ዕለት ከሰዓት በኋላ ነው፣ ዓርብ ወደ ምሽት ነው የገባው ወደ ከመስቀል ወርዶ እና ዮሴፍና ኒቆዲሞስ በአዲስ መቃብር አኖሩት። እንግዲህ እውነት ነው። ከዓርብ ማታ ጀምረን ስንቆጥር እስከ እሑድ ሌሊት 3 ቀንና 3 ሌሊት አይሞላም። 3 ቀንና 3 ሌሊት ማለት 72 ሰዓት ነው። ስለዚህ ከዓርብ ማታ እስከ ቅዳሜ ማታ አንድ ቀንና አንድ ሌሊት እስከ እሑድ ሌሊት ድረስ ግማሽ ሌሊት ገደማ ነው የሚሆነው፣ ግማሽም አይሞላም። ስለዚህ ይሄ እንዴት ነው የሚቆጠረው ነው። እኔ በዚህ ነገር ውስጥ በጣም ይገርመኛል። የፕሮቴስታንት እምነት ተከታዮች መተቸት ፈልጌ አይደለም። ሁሉም ሰው በሃይማኖቱ የመሄድ መብቱ ነው፣ አከብራቸዋለሁ እኛን እስካልነኩን ድረስ። ነገር ግን ቤተክርስቲያኗ ላይ የሚያጓሩ ፓስተሮቻቸውን ትንሽ እስቲ እንጠይቃቸው። ብዙ ጊዜ ጥያቄዎች ሲጠየቁ የሚመልሱበት መንገድ መሸዋወድ ነው፣ የራሳቸው ስልት ነው። ግን የሃይማኖት ጉዳይ ጸጉራችንን ፍሪዝ አድርገን ቫዝሊን ተለቅልቀን እንደምንቆመው፣ ተፋፍቀን እንደምንቆመው፣ ተኳኩለን እንደምንቆመው ቀላል አይደለም። በእያንዳንዱ ነገር ውስጥ ጸሎትና ሱባኤ ይጠይቃል። የእግዚአብሔርን መንግስት ለመውረስ ሰዎች በመንገዳቸው ዋጋ መክፈል አለባቸው። አገልግሎትም የእግዚአብሔርን መንግስት ለመውረስ የሚደረግ ተጋድሎ ነው። እስመ በብዙ ጻማ ወድካም አለው። አሁን እንደሚታሰበው የሃይማኖት ሰባኪዎች ነን እንደሚሉት ሱፍ ለባሾች ክርስትና ቀላል ቢሆን እግዚአብሔር መንግስተ ሰማያትን በሰማይ ያለች የሰው እጅ ያልተጠበበባት የሰው ልጆች የሚኖሩባትን እዚችው ምድር ላይ በቃ ከተማውን በሙሉ በቃ እዚሁ ኑሩ እዚሁ ጸድቃቸዋል ባለን ነበር። ምክንያቱም ዓለሙ የሚኖረውን አንድ አይነት አኗኗር እየኖሩ ነብይ ነኝ፣ ሐዋርያ ነኝ፣ ፈዋሽ ነኝ ማለት የማይቻል ነገር ስለሆነ ነው። ቤተክርስቲያን ፈውስን ለግለሰብ ሰጥታ አታውቅም። ለዚህ እኮ ነው አንዳንድ የሚያጠምቁ አባቶችን በማጥመቅ ጸጋቸው ቀርታ ሳይሆን የፈውስ ኃላፊ የፈውስ አድራጊነትን ለራሳቸው እንዳይወስዱ፣ ምዕመናንም ደግሞ እከሌ ፈወሰኝ እንዳይሉ ቤተክርስቲያን አዳነችኝ፣ ቅዱስ ሚካኤል ጸበል ፈወሰኝ፣ በቅዱስ ገብርኤል ጸበል ተጠምቄ ዳንኩኝ፣ እዚህ ቤተክርስቲያን ዳንኩኝ እንዲሉ ስለሚታሰብ ነው ቤተክርስቲያን ዋና ዓላማው። ምክንያቱም address የሚደረገው እግዚአብሔር ነው። በሁሉ ነገር ውስጥ የሚሰጠው ኃላፊ ለእግዚአብሔር ነው። ምክንያቱም ሁሉ ነገር የሱ ነው። ዘቦቱ ኩሉ ኮነ ነው። ስለዚህ እኛ በራሳችን ከኛ የሆነ ምንም ነገር የለም። እና በእውነት የክርስትና ሃይማኖት ሰባኪ ነን የሚሉ ሰዎች ወደ እግዚአብሔር መንግስት በብዙ ፈተና ልንገባ ይገባል የሚለውን የሐዋርያት ስራ ላይ የተጻፈው እንዴት እንደሚያዩት አላውቅም። በቀላሉ ከማኪያቶ በረንዳ ብድግ ብሎ ሄደው እከሌን ነብይ አድርጌዋለሁ ማለት አያስኬድም። አይመለከተንም በራሳቸው መድረክ ስለሆነ። ግን የእነሱን ከኛ ጋር ማነጻጸር ደግሞ ያለባቸው አይናቸውን በጨው የታጠቡበት ድፍረት ነው የሚያሳዝነኝ። በሁሉም ነገር ውስጥ ልጅ ቢኔ ሌላ ጊዜ እግዚአብሔር እንደፈቀደ እንነጋገራለን። ቤተክርስቲያኗን ብቻ ነው address የሚያደርጉት ፓስተሮቹ። Interview ላይ ሲቀርቡ የኢትዮጵያ ቤተክርስቲያንን አሞግሰው የሚቀርቡ ፓስተሮች ከመጡ እኛ profile picture ኣችን ለምን ስላሞገሱን ነው? ምን አገናኘን እኛና እነሱ? እከሌ አሞገሰኝ የምንለው የእግር ኳስ ተጫዋች ክለብ ስንሆን፣ ቤተክርስቲያን እንደ ኳስ ተጫዋቾች በቡድን ድጋፍ የምትመራ አይደለችም። ፓስተር እከሌ የሚባል ሰው ኦርቶዶክስ በጣም ጥሩ ነች አለ ብሎ ዘራፍ። ከዛ ለሱ ደግሞ መልስ የሚመጡት የራሱ እምነት ተከታዮች ደግሞ ፓስተር እከሌ እውነቱን አውጣ፣ ኦርቶዶክስ እንዲህ አይደለችም፣ ለምን እንዲህ አልክ? ለምንድን ነው እኛን መሀል ላይ ቁጭ አድርገውን እንደ ኳስ የሚጫወቱብን? የራሳቸውን ሃይማኖት ሰብከው ለራሳቸው መጽደቅ ነው ያለባቸው። በእውነቱ እንደ መግቢያ ልናገር ብዬ ነው። እና እከሌ ኦርቶዶክስን አሞገሳት ሳይሆን እከሌ ኦርቶዶክስ ሲሆን ነው ደስ የሚለን። ከ99 ጻድቃን ይልቅ ንስሐ በሚገባ አንድ ኃጢአተኛ በሰማይ መላእክት ደስታ ይሆናል ነው የሚለው መጽሐፍ እንጂ አጋንንትም እኮ አመስግነውታል ጌታን። ስለዚህ ጎሽ profile picture ኣችንን እናድርገዋ ሰይጣንን ፈልገን። ምክንያቱም ሊደመጥ የሚገባ የሰይጣን ምስክርነት ክርስቶስ የእግዚአብሔር ልጅ መሆኑን መስክሯል ብለን አይሰራም። እንደዚህ ምን ዓላማ ታስቦ ነው? ኦርቶዶክስን ይቅርታን ጠይቀ እኛ አንፈልግም ይቅርታ እንዲጠይቁን። የኢትዮጵያ ቤተክርስቲያንም ይቅርታ ጠይቁን አላለችም። ለሰደቡን ስድብ ንስሐ ይግቡ። ኦርቶዶክስ ልክ ከሆነች ኦርቶዶክስ ይሁኑ። መመለሳቸውን ነው የምንፈልገው። ጥሩ ነው። በጎ አመለካከታቸውን እናደንቃለን። በቃ እዚህ ጋር ነው የሚያቆመው። ከዛ በተረፈ ግን ምዕመናኖቻቸውን ሳር የሚያስግጡ፣ ናፍጣ የሚግቱ፣ ቤንዚን የሚግጡ፣ ሌላም ቆሻሻ ነገር የሚግቱ፣ እንደገና ደግሞ ነብይ ያደረጉን እያሉ ድራማ የሚሰሩ፣ በቴስታ መተውት ተከታያቸውን ከዛሬ ጀምሮ ነብይ ሆነሃል የሚሉትን አካሄዳቸውን ያስተካክሉት። ምክንያቱም ሰይጣን እንኳን ይሄን ያህል ሃይማኖትን አልተዳፈረምና እንደው እንደ ምክር ለመለገስ። ከዛ በተረፈ ክርስቶስ 3 ቀንና 3 ሌሊት ቆይቶ ተነሳ ብለው ዓርብ ስቅለትን ስናከብር ከኛ ጋራ፣ እሑድ ትንሳኤን ስናከብር ከኛ ጋራ መልስ አምጡ ቢሏቸው ግን የላቸውም። እኛ ግን መልስ አለን። አዋልድ መጻሕፍቶች አሉና እነሱ ግን መልስ የላቸውም። ከመጽሐፍ ቅዱስ ውጭ አያውቁማ። ስለዚህ መጽሐፍ ቅዱሱ ሙሉ የሚሆነው በትርጓሜ ነው። ንባብ ይቀጥሎ ትርጓሜ ያዩ ነው። ንባብ ይገላል፣ ትርጓሜ ያድናል። ስለዚህ በእውነት እኛ ጥምቀት ስናከብር ጥር 11 አብረውን ያከብራሉ። ተመሳሳይ ይሁን እንጂ ስርዓት አምልኳቸው ቅዱስ ያሬድ ስለሌላቸው አንድ አይነት ነው፣ አይፈረድም። ግን ክርስቶስ ጥር 11 ተጠመቀ የሚል አለ? የለም። ታኅሳስ 29 ገናን ስናከብር አብረውን ናቸው። ታኅሳስ 29 ተወለደ የሚል አለ መጽሐፍ ቅዱስ ውስጥ? የለም። ከየት አመጡት? የኢትዮጵያ ቤተክርስቲያን ያሳተመችውን መጽሐፍ ቅዱስ ይዘው ኢትዮጵያ ቤተክርስቲያንን ሲሰድቡ በጣም ያሳዝነኛል። እጃቸው ላይ ያለውን መጽሐፍ ቅዱስ የጻፈችው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ከግዕዙ ነው ተተርጉሞ የተሰጣቸው። አንዴ በቀላል አማርኛ፣ አንዴ በምን አማርኛ እያሉ በራሳቸው ያሽሞንሙኑት እንጂ መነሻዎቹ እኛ ነን። አያከብሩንም። ባያምኑን እንኳን አያከብሩንም ስለ ታላቅነታችን። በእውነቱ በዚህ page ላይ የሚከታተሉ ሰዎች ካሉ ቤተክርስቲያኗን አይንኳት፣ ራሳቸውን ይቻሉ። በእውነት ብድግ ብሎ ጫት ቅሞ እንደመረቀነ ሰው ብቅ ያለበትን የሚናገር ሁሉ ቤተክርስቲያኗ ላይ ሲያገሳ ያሳፍራል። እና አሁን ይህንን የተናገሩ ነብይ ከሌ ነብይ ከሌ፣ አቤት ነብይነት ቀላል ሆነ። እኛ ሀገር ነብይ ብሎ ስም ለማውጣት እንኳን ከአባት ጋር ስም መገጣጠም አለበት። እንኳን ነብይ ነው ተብሎ መጥራት ቀርቶ ግን ነብይ ሆነዋል፣ መብታቸው ነው። ከፈለጉ ጠቅላይ ሚኒስትርም ነን ይበሉ። ስማቸው ስም ቀላል ነው፣ ሆኖ መገኘት ነው ከባዱ። ሳር እየጋጡ ነብይ ነኝ፣ ቤንዚን እያጠጡ ነብይ ነኝ፣ ጸበልን ሲተቹ የነበሩ ሰዎች ዛሬ ሃይላንዱን ጠጡና ከሆዳችሁ ውስጥ ይወጣችኋል ተብሎ እንዴ ጸበል ሁሉም ሰው ማስታወቅ አለበት ነው። የጸበል መድኃኒትነቱ ሁሉም ሰው ከሆዱ ውስጥ ቆሻሻ ነገር ማስወጣት ወይንም የበላውን ማስመለስ ነው ጸበል አይደለም እኮ። ጸበል እኮ መድኃኒት ነው። አስገስቶ ይፈውሳል። አጋንንትን ተጠምቀንበት አጋንንት አስለቅቆ ይፈውሳል። እውር ዓይን አብርቶ ይፈውሳል። እነዚህ ሁሉ ከሰውነት ውስጥ በሚወጣ በማስመለስ የሚገለጡ አይደሉም። አይኑን ጸበል ይረጫል። ካህን መጥቶ በድርሳነ ሚካኤል ደግሞ አይን ይበራለታል። አለቀ። ሲጸልይ ያልታየ ሰው ሱፍና ከረባትን አድርጎ ቆመው የአምልኮ መልክ እንኳ በሌለው ገጽታ በእውነት አካባቢውን ቤተክርስቲያን በማያስመስል አንድ የፖለቲካ ቀስቃሽ በሚናገር ልሳን ጸበል የያዛችሁትን ሃይላንድ ክፈቱና ጠጡት፣ ጌታ ከዛሬ ጀምሮ ባርኮታል ብሎ ሰው ሁሉ ቢጫ ነገር ከሆዱ ሲያወጣ ይታያል። መቼም አንተም ሳታየው አትቀርም። ለምን ህዝቡን ያሳዝኑታል?
እኛ ቤተክርስቲያን ዝም ብሎ ጠጥቶ አካባቢውን የሚበክል ሰው የለም። የሆድ ህመም ያለበት ይወጣለታል። ጸበል ብቻ አይደለም። አባቶቻችን ደብረ ሊባኖስ የጸለዩበት ተግባር ቤት ቤተ እግዚአብሔር ሄደን የንፍሮ ውሃ ታምር ሲሰራ በዓይናችን አይተናል። የንፍሮ ውሃ በጸሎት ያለ ምግብ እንኳን ይፈውሳል። በምዕመናን ዳቤው የደብረ ሊባኖስ ዳቤ ህይወት ነው። ዳቤው ፈውስ ነው። ዳቤው አንድ ትልቅ አባት ሊቀ ጳጳስ አሁንም አሉ። የአቡነ ተክለ ሃይማኖት ሰሜን ሸዋ ውስጥ ያለ ገዳም ተክለ ሐዋርያት በጣም አሟቸው ሽማግሌ ስለሆኑ ስኳር ያማቸዋል እና አይናቸውን ጋረደው መሄድ አቃታቸው። ገዳሙን ደርሰው ሲመለሱ ቁጭ ብለው ሰው ሁሉ ሲረበሹ ምዕመናን ይዘዋቸው የሄዱት የጻድቁ ዳቤ አለ ብለው ጠየቁ። ሃይማኖተኛ አባት ናቸው፣ የሃይማኖት አባት ናቸው፣ ያውቁታል መድኃኒቱ። ዳቤውን ሲቀምሱት አይናቸው በራ። 2000 ብር ሰጣለሁ ለጻድቁ ብለው ይሄን መስክረው ቅድስት ሥላሴ ካቴድራል ወጥተው ሄዱ። ቢኒ እውነት ለመናገር እግዚአብሔር በሚያውቀው ሃይማኖታችን እንዲህ ነች። እኛ አባት እንዲያደረገኝ አስመለሰኝ አላሉ። ሲቀምሱት አይናቸው በራ፣ አለቀ። ጸበል ጠጥታ አይን ይበራል። ግልጽ ነው። ያበጠ ሰውነት ይድናል። ይሄ ግልጽ ነው። በቃ ሆድ ውስጥ ያለ ህመም ከሆነ ደግሞ ይወጣል፣ ወይንም ሳይወጣ እዛው ይሞታል። አለቀ። አጋንንትን በማስወገድ በማድቀቅ በማውጣት ፈውስን በመስጠት ነው የኛ ጸበል የሚሰራው እንጂ በሃይላንድ ጠጡና ታስታውቃላችሁ ብሎ ሜዳ ማቆሸሽ እኛ ቤተክርስቲያን ውስጥ የለም። ስለዚህ ይህንን የተበላሸ ነገራቸውን ያስተካክሉት እኛን ከሚፈትኑ። ከዛ በተረፈ ደግሞ ለሚጠየቁት ይመልሱ። ጥምቀት ጥር 11 ነው የሚል ከመጽሐፍ ቅዱስ ያውጡ። ሲጠየቁ አንድ ጸሐፊ እንዳለው እስራኤሎች ውሸት ነው። እኛ ነን መጽሐፉ ያለን። መጽሐፈ ሄኖክ እኮ የተገኘው እኛ ሀገር ነው። ባብል መንደብ የሙት ባህር ላይ የተገኘው ቁርስራሽ ነው። ዝዋይ ደሴት ላይ የተገኘው ተገኝቶ ሁለቱ text ኦች ተነጻጽረው ትክክል መሆኑ ሲታወቅ ነው የኢትዮጵያውያኑ እውቅና ያገኘው። በዓለም ላይ ብትሄዱ መጽሐፈ ሄኖክን የምታገኙት በግዕዝ ነው። ቁርጥራጭ ኢትዮጵያ ናት ትልቋ ለእግዚአብሔር የምስጢር ሀገር አቡነ ጎርጎርዮስ እንዳሉት በረከታቸው ይደርብንና ኢትዮጵያ ነች። ለዚህ ነው መሪዎቻችንም ያክብሯት ቤተክርስቲያኗን። ጥበብና እውቀት ያለው እዛ ውስጥ ነው። ፓርላማ ላይ የሚናገሩት ንግግር እንኳን ግዕዝ የሌለበት የለም። ጴንጤም ሆነው ይናገሩ ሙስሊምም አንዲት ግዕዝ ጣል ሳያደርጉ አያልፉም። ፕሮቴስታንቶቹ እንኳን መካነ ኢየሱስ የሚባል ቤተክርስቲያን አላቸው፣ ሃይማኖት ድርጅት መካነ ኢየሱስ ግዕዝ ነው። እንግዲህ እነሱ ከመምጣታቸው በፊት ደቡብ ጎንደር ላይ ያለች ሀገር ናት መካነ ኢየሱስ፣ ታላቋ የሊቃውንት ቦታ ነች፣ የመምህራን መፍለቂያ ነች፣ ትልቁ ስፍራ። ስለዚህ ይህንን ትልልቅ ስሞች እንኳን ሲጠቀሙ ከየት እንደወጣ ይወቁት። እንደው ለማበላሸትም ለመሸጥም ጥቅሙን ማወቅ ያስፈልጋል። አንድ ጓደኛዬ የአቋቋም ተማሪ ነው፣ በጣም ጎበዝ ነው እና ምን ነው ጠፋ ስለው አይ አባቴ ጋር እየቀጸልኩ ነው አቋቋም አለኝ። አሃ አቁመው ነበር? አዎ። እና አባቴ በጣም ጭንቅላቴን መታኝ የተናገረኝ አለ። ለምን ምን አሉ ስለው እባክህ ልጄ ይህንን አቋቋም ጨርሰው አለኝ እና ብትዘልቀው ጥሩ ነው አሉኝ። አባቴ እንደዛ አለኝ። ኧረ እባክህን አሁን ዘመናዊውን ትምህርት አለ ደክሞኛል፣ ግድ የለም ክረምት ክረምት ቀጽል። ስነጫነጭ ልጄ ግድ የለም ለመሸጥ እንኳን ጥሩ ዋጋ እንዳያወጣልህ ጥቅሙን አውቀኸው ሽጠው አሉኝ። ልብ ይነካል። እና በእውነት ለመስደብ እንኳን ክብራችንን የጠበቀ ስድብ ቢሰድቡን፣ ለመናቅም ጥቅሟን ቢያውቁ መጀመሪያ ቢያውቁን ደረጃ የጠበቀ ስድብ እንደው ዝም ጥራዝ ነጠቅ ዘላይ እንደው የሚወረውሩት ድንጋይ መልሶ እንዳይፈነክታቸው የሚወረውሩት ድንጋይ ኢትዮጵያ ኦርቶዶክስ ላይ ይደርሳል ወይስ አይደርስም ነው። ምክንያቱም ተንጋለው ቢተፉ ተመልሶ በአፉ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሌሎች የሃይማኖት ድርጅቶች የሰማይና የመሬት ያህል ልዩነት አለና ወደ ሰማይ ድንጋይ ባይወረውሩ ጥሩ ነው፣ ተመልሶ ይፈነክታቸዋል። ወደ መልሱ ስመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ አላት ለዚህ። መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት ይላሉ አባቶቻችን። ሌሊቱ መዓልቱን፣ መዓልቱ ሌሊቱን ይስበዋል። በቤተክርስቲያናችን ስርዓት አቆጣጠር ጌታ ዓርብ ነው ወደ መቃብር የወረደው። ስለዚህ ዓርብን እንደ 24 ሰዓት ይቆጠራል። ጌታ የተናገረው በዚህ መልኩ ነው። የዓርብን ዕለት አንድንም ሰዓት ቢሆን ስበን የምንወስደው በዚህ ነው። ስለዚህ መዓልት ይስሕቦ ለሌሊት ነው። ምክንያቱም የሌሊቱን ሰዓቶች በሙሉ ቀኑ ይስበዋል። ስለዚህ ማታም ሆነ ጠዋትም ሆነ አንድ ቀን ነው የሚለው ስነ ፍጥረትን ስናስብ። ስለዚህ ማታም ሆነ ጠዋትም ሆነ አንድ ቀን ብሎ የሚቆጥረውን 24 ሰዓት አድርገን እንቆጥረዋለን እኛ። ምክንያቱም የመዓልቱን የዓርቡን እንቆጥረዋለን። አንድ ሰዓትም ቢሆን በከርሰ መቃብር የዓርብን መዓልት ስለወሰደ መዓልት ይስሕቦ ለሌሊት፣ መዓልቱ የሌሊቱን ይወስደዋል፣ ይስበዋል። ሌሊቱ የመዓልቱን ይስበዋል። ህይወት የሚቆጠረው እንደዚህ ነው። ዓርብ ጠዋት የተወለደ ልጅና ዓርብ ከሰዓት የተወለዱ ልጆች እኩል ነው የሚያከብሩት። ዓርብ ማታም የተወለደ ልጅ እኩል ነው የሚያከብረው። መዓልት ይስሕቦ ለሌሊት ይሄ ነው።
አይ የተወለድኩባት ሰዓት እስክትደርስ ብሎ ደወል አይደውልም። Alarm አዘጋጅቶ ሞልቶ ልደቴ ሞላ ብሎ አይቆጥርም። አይደለም እንዴ? ምክንያቱም ቀኑ ሲመጣ ቀኑ ነው የሚከበረው። አለቀ በቃ። ጠዋትም ሊሆን ይችላል። አንድ ኳስ ተጫዋች ለሆነ ቡድን የፈረመበትን ዓመት ሲያከብር አንድ ዓመት አክብሮ 6 ሰዓት ላይ ነው የፈረምኩት ልክ 6 ሰዓት አይልም። የፈረመበትን ቀን ማታም ሊያከብረው ይችላል፣ ጠዋትም። አንድ ሰው ልደቱን ሊያከብረው ይችላል። የተወለደው እኩለ ሌሊት ሊሆን ይችላል። ምክንያቱም አቆጣጠር የእስራኤላውያን የአቆጣጠር ዘይቤም እንደዚሁ ነው። በዚህ ልሳን ነው ጌታ የተናገረው። የእግዚአብሔርን ቋንቋ የምታውቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ትርጓሜ ይዛለች። ክርስቶስ ሲናገር በጆሮአቸው የሰሙ አሁንም ክርስቶስ ምስጢሩን የሚገልጥላቸው አባቶች ያሏት ቤተክርስቲያን ወንጌልን እንዲህ ነው የምታበጥረው። ይህን እንኳን ተርጉሙ ብንላቸው የላቸውም ልል ፈልጌ ነው። ስለዚህ መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት ነው። የመዓልቱ መዓልቱ ሌሊትን ይስበዋል፣ ሌሊቱ ደግሞ መዓልቱን ይስበዋል። ስለዚህ የዓርቡን በዚህ ሁኔታ እንወስደዋለን። የቅዳሜውን ወስደን የእሑድ ከቅዳሜ ማታ ጀምሮ ያለው ሰዓት ደግሞ ወደ እሑድ ነው የሚሄደው። እኩለ ሌሊት ነው እሑድ ጌታ የተነሳው። ስለዚህ መዓልት ይስሕቦ ለሌሊት ነው፣ ወሌሊት ይስሕቦ መዓልት። ሌሊቱ የእሑዱ ሌሊት የእሑድ መዓልቱን በሙሉ ይስበዋል። ጌታ እሑድ ሌሊት ተነሳ ብለን ቅዳሴ ቀድሰን ወጥተን እሑድ ሙሉውን ቀን እኮ ትንሣኤ ብለን ነው የምናከብረው፣ ካላንደር ምንዘጋው። እሱ ግን የተነሳው እኩለ ሌሊት ነው። ጠዋት ስራ አንሄድም፣ ምን ያደርግልናል? እንደዛ ከሆነ ግልጽ ነው አይደለ? ስለዚህ እስከ እሑድ እኩለ ሌሊት ያለችዋን ሰዓት እንቆጥራታለን። ቅዳሜ ሙሉውን ቀን እንቆጥረዋለን። የእሑድ ሌሊቱን ደግሞ እሑድ ከገባ በኋላ ከቅዳሜ ማታ ጀምሮ ያለው ስለሚገባ ከዓርብ ማታ ጀምሮ ወደ ቅዳሜ ስለሚቆጠር ከዓርብ ማታ ወደ ቅዳሜ የሚቆጠረው ሰዓት ከመግባቱ በፊት ከ11 በፊት ያለው ደግሞ ወደ ዓርብ ስለሚቆጠር ከዚያ በፊት የገባውን የመድኃኒተ ዓለም የኢየሱስ ክርስቶስን ስጋውን እዚህ ላይ የጌታችን የኢየሱስ ክርስቶስን ስጋውን ነው የምንለው፣ ቅዱስ ስጋው ነው የምንለው፣ አስከሬኑ አንልም። ምክንያቱም ነፍስ የተለየው መለኮት የተዋሃደው ስለሆነ ዮሴፍና ኒቆዲሞስ ሲገንዙት ምን ብለው እንደሚገንዙት የነገራቸው ጌታ ነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት። ምክንያቱም በድን አይደለም። ስሙ ለዘላለም የተመሰገነ ይሁን። ስጋው ነው። ስለዚህ ለስጋው ለተለየው ስጋ ማለታችን ነው እንጂ ሞቶ ለቀረው አይደለም። ሰው ቢሆን ስጋው እንላለን። ሰው ቢሆን አስከሬኑ እንላለን። ግልጽ ነው አይደለ? ስለ እመቤታችን ሞት ስንናገር አስከሬኗን ይዘው ሊገንዙ ነው የምንለው። ሰው ነች፣ ስሟ የተመሰገነ ይሁን እናታችን። ግን ስለ ጌታ ግን ስንናገር ስጋው ነው የምንለው። ስለዚህ ስጋውን ዮሴፍና ኒቆዲሞስ ይዘው ወደ መቃብር የገቡት ቅዱስ ስጋውን ከ11 ሰዓት በፊት ባለው ሰዓት ነው። ከርሰ መቃብሯን የዓርቡ መዓልት ይዞታልና ዓርቡን እንደ 24 ሰዓት፣ ቅዳሜ ውሏልና ሰንበትን ቅዳሜን እንቆጥረዋለን። እሁድን ከቅዳሜ ማታ ጀምሮ እሁድ ስለገባ እሁድ ሌሊት እስከሚነሳ ያለውን እስከ 24 ሰዓት ተቆጥሮ በሶስት መዓልትና በሶስት ሌሊት ይወሰናል። መልሱ ይሄ ነው። ስለነበረን ሰዓት አምላካችን የተመሰገነ ይሁን። እንግዲህ አጭር ሰዓት ነበር ያሰብኩት። ገና ቤተክርስቲያን እንሄዳለን። በእውነት እነ ወንድዬ እንኳን ቤተክርስቲያን ሆነው ነው እዛው እየሰገዱ ነው። እርግጠኛ ነኝ ገብተው እየሰገዱ ነው። ስለዚህ በእውነት ቢኒ አንተንም ስላስረፍ ይህም አገልግሎት ስለሆነ በተለይ አረብ ሀገር ላሉ እህቶቻችን በጣም ትልቅ አገልግሎት ነው። ቤተክርስቲያን መሄድ ለማይችሉ በስራቸው ላይ በዚህ በሰሜን አሜሪካ ደግሞ ታክሲያቸውንም እየሰሩ ስራ ቦታም ላይ ሆነው earphone ኣቸውን ሰክተው የሚሰሩበት ቦታ ላይ ሆነው የሚሰሙ ወንድሞችና እህቶቻችን ስላሉ እግዚአብሔር እንግዲህ የሕማማቱን በረከት ባሉበት ቦታ ድካማቸውን ቆጥሮ የስጋ ድካማቸውን ሳይሆን በመንፈስ ያላቸውን በጾም በጸሎት የቆዩበትን ስጋቸውን የቀጡበትን ድካም ይቁጠርላቸው። የቅዱሳንን በረከት ያድልልን። መልካም በዓል ይሁንልን። ለብርሃነ ትንሣኤው በሰላም ያደርሰን። አንተንም ነጭ ለብሰህ በሰማያዊት ኢየሩሳሌም ከሚያሸበሽቡ ቅዱሳን ጋራ አገልግሎትን ቆጥሮ ይደምርልን። የአባቶች የቅዱሳን አባቶቻችን አምላክ ከሁላችን ጋር ይሁን። አሜን።
አሚን አሚን። መምህራችን መምህር ጳውሎስ መልካስላሴ በእውነት የጠየኳቸውን አራቱንም ጥያቄ በሚገባ አብራርተህ ደስ በሚል ቃል አስተምህረናል። በእውነት ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት የአገልግሎት ዘመንን እግዚአብሔር አምላክ ይባርክልን፣ ያርዝምልን፣ ረጅም እድሜ ከሙሉ ጤና ጋር እንዲሰጥህ በእውነት እመኝልሃለሁ። እንግዲህ እኔም ጥያቄዎቼን ጨርሻለሁኝ። ምናልባት ሰዓትን አይኖ እንትን ብዬብሃለሁ፣ አገልግሎት መሄድ እንዳለብህ አውቃለሁ። በጣም ሰዓቱ እንዲሄድ አውቃለሁኝ። ያው ስለምንተዋወቅ ለማለት ፈልጌ ነው። እኔም በሆን ስግደት ነበረ። ያው ከስግደት ቀርቼ ነው ለዚህ አገልግሎት ያደረግነው። ፕሮግራሙ ሊሆን የነበረው አርብ ነበረ። ያው በአርብ ፈንታ ለዛሬ አዙረነዋል፣ ሮብ ለዛሬ ብቻ። ምክንያቱም ሮብ አሚን አርብ ቀኑ ሙሉ ስግደት ነበረ።
ስቅለት
ስግደት ነው የሚሆነው። ስቅለትም ስለሆነ ቀኑ ሙሉ ፕሮግራም ስላለ ለዛ በሚል ለዛሬ አድርገነዋል።
ጥያቄዎችን ጨርሻለሁ። ምናልባት በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ሰጥሃለሁ። በእኔ በኩል ጨርሻለሁ።
ብርሃነ ትንሣኤው የሰላም ይሁንላችሁ። ትንሣኤውን ለማክበር የምትተጉ ወንድሞችና እህቶች በሙሉ ብቻችሁን አታክብሩት። የትንሣኤው ብርሃን ለሁላችን ይገለጥ። ምክንያቱም ከድሆች ጋር እናክብር፣ ከሌላቸው ጋር እናክብር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋጇም ይሄ ነው። ብርሃኑ የትንሣኤው ብርሃን ለእኛም ይበራልን ከነዳያን ጋር ነው። በኢትዮጵያ ነዳያንን የሚያስፈስኩ ወንድሞች አሉ። በሀገር ቤት የምትገኙ ያለንን ትንሽ ነገር ይዘን በእውነት ጫና ማብዛት አይደለም። እግዚአብሔር ገመናችንን ያውቃል። ባለችን ነገር እንተጋገዝ። በአረብ ሀገር ያላችሁ እህቶቼና ወንድሞቼ በጣም ነው የምወዳችሁ ማከብራችሁ። በእውነት ለእናንተ ልዩ ፍቅርና አክብሮት አለኝ። በጣም ልዩ አክብሮት አለኝ። መንፈሳዊነታችሁ ባልጎደለ መልኩ ባላችሁበት በቤታችሁ በትንሿም ቢሆን በጸሎትና በደስታ አክብሩ። ቅዳሴ በማይቀደስባቸው አካባቢዎች በደስታ አክብሩ። በዚያ የምትገኙ አገልጋይ አባቶችና ወንድሞች የምትሰሩት አገልግሎት ሐዋርያነታችሁ የሚደነቅ ነው። በምዕራቡ ዓለም እንዳለው አንድ ሳምንት ሙሉ እረፍት አድርጎ ቅዳሜ ማታ ተዘጋጅቶ እሑድ ብቻ መሄድ አይደለም። የእናንተ ሁሉንም ሳምንት የምትቀበሉትን መከራ እናውቃለን። እኔም ከእናንተም ጋር መጥቼ ስላየው በቤት ውስጥ የሚሰጡ አገልግሎቶች አሉ። እውነት ለመናገር ምዕመናን ጸሎት ይደረግላቸዋል። አባቶች ተሰብስበው ስርዓተ ጥምቀት በድብቅ እየተደረገ ብዙ ሰዎች ይፈወሳሉ። እና ይህን ሁሉ አገልግሎታችሁን ቆጥሮ እግዚአብሔር በሀገራችሁ ከምታከብሩት የበለጠ የደመቀ በዓል እንድታከብሩ አባቶቼና አገልጋይ ወንድሞቼን እግዚአብሔር ይጠብቅልን። እጅግ አድርጌ አመሰግናለሁ። የመጨረሻ መልእክቴ አሁን ሰሞኑን በሲያትል አካባቢ የሚገኙ 44 ካህናት በመላው አሜሪካና በካናዳ የሚገኙ አገልጋዮችን አንድ ላይ ካህናቱን ስለ ቤተክርስቲያኒቱ ክብር፣ ስለ ሀገራችን ሰላም በጸሎትም ባላቸውም እውቀት በማሰብ ከአባቶችም ጎን ለመቆም ከቤተክርስቲያኒቱ ጎን ለመቆም ስለ ሁሉም ነገር ለመወያየት አንድ ላይ ውይይት አድርገዋልና በቀና ልቦና የወንድሞቹን ሐሳብ የአባቶችና የወንድሞች የሲያትል ካህናትን ሐሳብ ደግፋቸው የምትገኙ ካህናት በሙሉ እግዚአብሔር ከእናንተ ጋር ይሁን። እጅግ በጣም በደስታ የእናንተን ቀን የምታሰሙንን በስብሰባ ማግስት በናፍቆት እጠብቃለሁ። በመላው ዓለም ለምትገኙ ምዕመናን፣ በመላው አሜሪካ ያሉ ምዕመናን ካህናት ተሰብስበው ለሚያደርጉት ስብሰባ እግዚአብሔር በአፋቸው እንዲናገር በስራቸው ከነሱ ጋር እንዲሆን አንዳንድ አቡነ ዘበሰማያት እንድታስቧቸው አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን። አሜን።
አሜን። አመሰግናለሁ መምህራችን መምህር ጳውሎስ። ምናልባት እድሉን ከሰጠኝ አንድ የመጨረሻ ነገር ብናገር ደስ ይለኛል ለተመልካቾች። በእውነት መምህራችን መምህር ጳውሎስ መልካስላሴ ከሌሎች መምህራኖች ለየት የሚያደርግ አንድ ነገር አለው። በጣም የትህትና መምህር ነው፣ እግዚአብሔር በሚያውቀው። እኔ እውነቱን ለመናገር ያህል ነው እና በጣም እኔ እንጃ በቃ ስደውልለትም ስልክ ወዲያው ነው የሚያነሳልኝ፣ እሱም ይደውልልኛል፣ text ያደርግለት ቶሎ ይመልስልኛል እና ለምጠይቃቸው ጥያቄዎች ሁሉ መልስ ይሰጠኛል። እንዲሁ ለብቻዬም ጥያቄ የሚሆኑብኝ አንዳንድ ጥያቄዎች አሉና እንደዛው እየደወልኩኝ ብዙ መልሶችን ይሰጣል እና አስታውሳለሁኝ የዛሬ አመት ገደማ ይመስለኛል ለአገልግሎት እዚህ ናሽቪል መጥቶ ነበር እና ስለ ተሐድሶዎች አንዳንድ ነገሮች ማውጣት ያለብን ነገሮች ነበሩና አንተ ሶፋ ላይ ቁጭ በል ብሎኝ እሱ ግን እግሬ ስር መሬት ላይ ቁጭ ብሎ እንደዚህ አድርግ እንደዚህ አድርግ እያለኝ የሆነ ቪዲዮ edit የምናደርገው ነገር ነበር እና እሱ ሶፋ ላይ መቀመጥ ሲገባው እሱ መሬት ተቀምጦ እኔ ሶፋ ላይ አስቀምጦኝ እንደዛ ብቻ እኔ እንጃ ቃላት ያጥረኛል። መምህራችን ይሄን ያለን ትህትናህን ያብዛልን
ለአሰራር እንዲመች ብዬ ነው፣ ለመስራት እንዲመቸኝ ነው። ኧረ ችግር የለም፣ ለመስራት እንዲመች ብዬ ነው እንጂ እኔ በጣም ነው ወንበር የምወደው በእውነት ለመስራት እንዲመች ነው።
እና እግዚአብሔር አምላክ በእውነት
እሺ ወንድሜ ሰላም ሁንልኝ፣ እግዚአብሔር ያክብርልኝ።
አሜን አሜን።
በእውነት በጸሎት አስቡን በልልኝ ሁሉም።
ጳውሎስ መልካም ጊዜ ነው።
አሜን አሜን።
አሜን። እሺ መምህራችን፣ እሺ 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 ጓደኞቼ ፕሮግራማችንን እነሆ ጨርሰናል። ምናልባት መስመር ላይ ካሉ ዘማሪ ቀሲስ ወንዶሰን በቀለ ለማስገባት እሞክራለሁኝ። መስመር ላይ ካሉ መስመሩ እሳቸውን አስገብቼ ዝማሬ ይዘምሩናል ማለት ነው። ምናልባት መስመር ላይ ካሉ ለማስገባት እሞክራለሁኝ።